እግዚአብሔር። አይደለማ፣ እንደዛ doesn't work that way.
መልሱን መለስሽው፣ በቃ መልሱን መለስሽው፣ መልሱን መለስሽው። ለዚህ ነው አይሽ መኪናው ተገለበጠ፣ አክሮባት ሰራ፣ ተንደባለለ፣ ሰውየው እብድ ነበር ምናምን ነገር ብዬ ያልኩሽ እዚህ ደረጃ ላይ እንዴት መጪ ነበር? አክሮባትም ሰራ ልበልሽ ብቻ መኪናው አንቺን ከስራ ቦታ ላይ አንስቶ ሰውየው ታማሚ ነው አልኩሽ። አላውቀውም እኮ ሰውየውን። መኪናው ተገለበጠ አልኩሽ፣ አልነበርኩም መቀለ። አንቺ ነሽ ያለሽው መቀለ።
አዎ።
አሁን እኔ ታማሚ ነው ብዬ ስልሽ ታማሚ አይደለም አልሽኝ። ትክክል እኮ ነሽ። ስለዚህ አሁን ማን ነው ሰውየውን ጤነኛ ያደረገው ብዬ ስልሽ ማን ነው አልሽኝ? ድገሚው አንዴ ስሙን።
እግዚአብሔር።
በቃ እግዚአብሔር ከሆነ እግዚአብሔር ጤነኛ ያደርጋል። እግዚአብሔር አንቺንም በሰላም ወጥተሽ ከአንቺ ጋር መኪና ውስጥ የነበሩትን ሁሉ በሰላም ወጥታችሁ እንድትገቡም ጥበቃ ያደረገላችሁ እግዚአብሔር ነው ማለት ነው አይደል?
አዎ።
አዎ።
ግን እዛው ላይ ጥያቄ አሁን ለምሳሌ
ቆይ ቆይ ቆይ፣ በኋላ ጠይቀኛለሽ ጓልዬ።
እሺ።
አዎ ላፍሽ ነው አሁን ይህንን አዎ ያልሽኝ ወይ ከልብሽ አምነሽ ነው አዎ ያልሽኝ?
እንትን ነዋ፣ ከልቤ make sense። አሁን ለምሳሌ እኔ አሁን ዛሬ ወጥቼ ስወጣ ድንገት አሁን የሆነ ነገር ሊያጋጥመኝ ይችላል።
የዛሬውን ተይው፣ የዛሬውን ተይው።
I have no power.
እኔ ትናንትና ላይ ነኝ ያለሁት። የዛሬውን ተይው። የዛሬው ላይ ገና ቀስ ብለን እንደርስበታለን። የዛሬው ላይ ተይውና የትናንትናው ላይ ነው ያለ ነው። ትናንትናሽን በሰላም ወጥተሽ እንድትገቢ ያደረገሽ እግዚአብሔር ነው ወይስ እግዚአብሔር አይደለም?
እግዚአብሔር ነው እንጂ እኔ እንጃ። ዋይ።
እንዴት እኔ እንጃ?
ማለት how do I know? በምን በሰላም ወጥቼ ገብቻለሁ።
በምን አውቀሽ ነው ታዲያ? ቅድም
Of course.
ሹፌሩ እብድ ነው ብዬ ስልሽ እብድ አይደለም ያልሽው። How do you know? እንዴት አወቅሽው አንቺስ?
ስለማውቀው ነው፣ ስለሚሰራ፣ ስለ ያ አምሃርኛው ምንድን ነው የሚባለው? ስራውን በስነ ስርዓት ይሰራል። በሰዓቱ ገብቶ በሰዓቱ ይወጣል። ስለዚህ ጤነኛ ነው።
Okay፣ ጤነኛ ነው እኮ። ያንን በሰዓቱ ገብቶ በሰዓቱ እንዲወጣ እንደዛ ጤነኛ እንዲሆን ያደረገው ማን ነው ብዬ ስልሽ እግዚአብሔር ነው አልሽኝ አይደል?
እግዚአብሔር። Okay።
እንዴት አወቅሽ እግዚአብሔር መሆኑን ያን ሰው ጤነኛ እንዳደረገው?
እኔ እንደዛ ተሰማኛ።
በተሰማኝ ነው ወይስ አንብበሽ ነው?
አንብቤ አይደለም እንዴ፣ በቃ ሌላ መልስ የለኝማ። ማን ነው ታዲያ ጤነኛ የሚያደርገው?
እግዚአብሔር
ግን
እግዚአብሔር የት ነው ያለው? መቀለ ነው እንዲ ያለው?
እግዚአብሔር ያለውማ የሚያምኑት ሰዎች ጋር ነው።
መኖሪያው ግን የት ነው?
ሰማይ ቤት።
የለም፣ መቀሌ የለም። ሽሬ፣ እንደ ስላሴ፣ አክሱም፣ አዲስ አበባ፣ ወሎ፣ ባህር ዳር የለም።
አለ እንጂ።
አለ።
አሁን አገኘኝ።
አሁን አገኘኝ።
ማለት እንዴ፣ I don't know.
ለምንድን ነው አሁን አገኘኸኝ ያልሽው?
ማለት በቃ የተማርኩት እንደዛ ነው። Of course እንደዛ ነው እኮ የተማርኩት እኮ እንደዛ ነው። ሁሉም ቦታ ላይ ነው ያለው እግዚአብሔር፣ ሁሉም ቦታ ላይ ያለ ተማርኩ።
ጓል በዩኒቨርሲቲ በኮሌጅ ተምረሽ ጨርሽው አለ የተመረቅሽበት?
አይደለም፣ እሱ የምሰራው የግል ስራ ነው።
ምንድነው ሙያሽ?
የሆቴል እንትን ነኝ፣ gastronomy ውስጥ የምሰራ ሰው ነኝ።
ተምረሽ ነው አይደል? ተምረሽ ነው አይደል? በኮሌጅ በዩኒቨርሲቲ ተምረሽ ነው?
አዎ።
ስለተማርሽ ነው እዛ ቦታ ላይ የሰራሽ ወይ ስትወለጂ ጀምሮ ያንን እውቀት ስለያዝሽ ነው እዛ የገባሽው?
ስለተማርኩ ነው እንጂ።
የስራው አይነት ምንድን ነው? በሆቴል ውስጥ?
ሆቴል manage ማድረግ።
Okay፣ hotel manager ማለት ነው። Management ተምረሻል ማለት ነው። አስተዳደር።
Management አልተማርኩም። በቃ የራስህ ኑሮ ከፍተህ ወይም ደግሞ የራስህ manage የምታደርገው ነገር የለም። እኔ አልተማርኩም።
እንበል አሁን medical doctor ግን ለምንድን ነው የሆንሽው ጓል ብዬ ብጠይቅሽ፣ እንዴት ነው የሆንሽው ብዬ ብልሽ እንዴት ነው ብለሽ የምትይኝ?
ተምሬ።
ተምረሽ።
አዎ።
ባትማሪ ዝም ብሎ ዶክተር መሆናችን
አልችልም።
Medical doctor መሆን መርፌ መውጋት፣ ዝም ብለሽ ሰውየውን እኮ የሆነ ቦታ ላይ መውጋት ነው።
አይደለም። ይሁን እኔ እንጃ። እኔ ንገረኝ አንተ። እኔ
No፣ አይ በደንብ ልንገርሽ።
አይ እውነቴን ነው፣ አልችልም። Medical doctor የራሱ የሆነ specialist ያስፈልገዋላ።
Okay፣ የራሱ የሆነ specialist ያስፈልገዋል።
Yeah።
ስለዚህ ስለሚያስፈልገው ትምህርት የግድ ነው ማለት ነው።
አዎ።
ትምህርቱን የት ነው ያገኘሽው? ሰፈር ላይ?
የት ላይ?
ሰፈራችሁ?
ኮሌጅ ነው እንጂ።
ሻይ ቤት እንደዚህ ካፌ ምናምን ነገር አይገኝም ትምህርቱ?
አይገኝም።
እ?
አይገኝም።
ሰፈር ላይ እንደዚህ ቡና ጠጡ ወይ ጸበል ቅመሱት ምናምን ነገር ተብሎ በሚጠራበት ቦታ ላይ ብትሄጂ እንደዛ የዶክትሬት ትምህርቱን መማራች
ነው።
በየቦታው አይገኝም ማለት ነው።
Yeah።
ስለዚህ ስለ ሕክምና ስለ medical doctor ለማጥናት ራሱን የቻለ ካምፓስ፣ ኮሌጅ፣ ባለሙያዎች የሆኑ ትምህርት የሚያስተምሩት ጋር ሄደሽ ተማርሽ።
Yeah።
ተምረሽ ስለ ዶክትሬት ወይ ደግሞ ስለ ሕክምና ሳይንስ ተማርሽ፣ እውቀት ሸመትሽ፣ ከዛ አወቅሽ አይደል?
አዎ።
ሰው እንዴት ኦፕራሲዮኑ እንደሚደረግ፣ ቀዶ ጥገና ወይ ደግሞ እንዴት የመድኃኒት አሰጣጥ፣ የመርፌ አሰጣጥ፣ የተለያዩ ነገር ሙያውን ከትምህርት ቤት ነው ያገኘሽው አይደል?
Yeah።
ስለ ዶክተር ለማወቅ፣ ስለ ሕክምና ሳይንስ ለማወቅ ትምህርት ቤት ሄደሽ ያነበብሽው መጽሐፍ አለ የለም?
የለም።
እንዴት ዶክተር ለመሆን?
ዶክተር ለመሆን አዎ አለ እንጂ፣ ታነባለህ እንጂ ዶክተር ለመሆን ከሆነ።
እኮ ታዲያ እሱን እኮ ነው የምልሽ። አሁን ዶክተር ነሽ ብዬሻለሁ። ምሳሌው ሄደሽ ዶክተር ለመሆን መጽሐፍቶች አሉ አይደል? የምታጠኛቸው መጽሐፍቶች፣ የምታነቢያቸው። አዎ፣ ያውም በጣም ቁልል መጽሐፍቶች። Okay፣ እነዛን መጽሐፍቶች ስታነቢ መጽሐፍቶቹ ምንድን ነው የሚነግሩሽ? ስለምን እንደሚነግሩሽ?
እንዴት መስራት እንዳለበት፣ ስለ ዶክተሬቱ፣ ስለ ሕክምናው፣ መጀመሪያ ስለ በሽታው ምናምን ነገር ምን እንደሚያስፈልገው everything ነው።
ሁሉ ነገር ይናገራሉ።
አዎ።
ከዛ ያንን ስታነቢ class ውስጥ አስተማሪሽ ፕሮፌሰሩ ሲያስተምር፣ ዶክተሩ ሲያስተምር ሰማሽ። ከዛ እውቀት ያሽ ማለት ነው። ያንን በዛ እውቀትሽ ነው ተምረሽ ጨርሺ ዶክተር ተብለሽ የተጠራሽው እና ስራውም ዓለም ላይ የተሳተፍሽው ማለት ነው።
አዎ።
ሰው ዩኒቨርሲቲ ወይ ኮሌጅ ሳይሄድ ስለ ዶክተር፣ ስለ medical doctor ማወቅ ይችላል ወይ ደግሞ ሙያ ማግኘት ይችላል?
አይችልም።
አይችልም።
አይችልም። Yeah.
ሰው ስለ እግዚአብሔር ማወቅ የሚችለው ምን ሲያነብ ነው?
መጽሐፍ ቅዱስ ሲያነብ።
ሰው ስለ ዶክተር ማወቅ የሚችለው ምን ሲያነብ ነው?
የዶክትሬት መጽሐፎች፣ የሕክምና እንትን የሚሰጡ መጽሐፎችን ሲያነብ።
አሁን አንቺ ቀጥታ እውነቱን እንነጋገር። አሁን እኔ እስካሁን እንደ ምሳሌ ነበር ያልኩሽ። አሁን ሰውን surgery ማድረግ፣ መርፌ መውጋት፣ መድኃኒት መስጠት ትቻለሽ በዚህ ሰዓት ባለሽ እውቀት?
አልችልም።
ለምን?
እውቀቱ ስለሌለኝ ነው፣ ስላላነበብኩት።
ለምንድን እውቀቱ የሌለሽ? ስላላነበብሽ አይደል?
አዎ።
ስላላነበብሽ። Okay። አንቺ አሁን ስለ እግዚአብሔር መናገር ትችያለሽ? አለ የለም ብሎ ለማለት?
አልችልም።
ለምን?
እውቀቱ የለኝም ማለት በቃ እኔ እንዳልከው ቅድም።
ለምንድን ነው ጓልዬ እውቀቱ የሌለሽ ለምንድን ነው? ጥሩ መተሻል።
አዎ፣ ማለት እውቀት የሌለኝ አንድ ስላላነበብኩት ነው።
በቃ።
Bible ኡ አላነበብኩትም።
Thank you, thank you ጓልዬ፣ የእኔ እህት፣ በቃ ስላላነበብሽ ነው። ማንበብ ደግሞ ትችያለሽ። ስታነቢ ግን የሚገዳደርሽ ነገር አለ። ያ የሚገዳደርሽ ነገር ምንድነው ብለሽ ካልሽኝ ሰይጣን ይባላል። እሱ አንቺ ጋር ብቻ ሳይሆን እኔም ጋር ዳኒንም እዚህ ያሉትን በሙሉ ብጠይቂ እንደዚህ አሁን አንቺ የሚሰማሽን አይነት ስሜት ድሮ ይሰማን ነበር። አሁን ግን አይሰማንም። አሁን በክርስቶስ ኢየሱስ በጌታችን ስለምናምን የእግዚአብሔር ጸጋ፣ የእግዚአብሔር እርዳታ፣ የእግዚአብሔር አቅም ረድቶን መጽሐፍ ቅዱስም ስናነብ ስንጸልይም ሊገዳደረን የሚችል ኃይል ቢመጣም ጌታ ኢየሱስ በጸጋው ጉልበት እንድንጸልይ ባስተማረን በቅዱሱ ቃል በተጻፈው በእግዚአብሔር ቃል እውነት ጠላታችንን ዲያብሎስን ስንቃወመው ይሸሻል። በደንብ ነው የሚሸሸው። ትቶን ይሄዳል፣ ርቆ ይሄዳል፣ ወደኛም አይቀርብም። አሁን ልጆቹ ስለሆንን ማለት ነው። አሁን አንቺ ስለ እግዚአብሔር መኖርና አለመኖር አለም የለምም ብሎ ለማለት በመጀመሪያ እግዚአብሔር የለምም ብሎ ለማለት ማንበብ አለብሽ። አለምም ብሎ ለማለት ማንበብ አለብሽ አይደል? እውቀት ሊኖርሽ ይገባል።
አዎ።
እውቀት እንዲኖርሽ ደግሞ አሁን እኛ መቼም የለም ብለሽ እንድትይ እውቀት እንዲኖርሽ የለም ብሎ የሚናገሩ መጽሐፍቶችን አንብቢ ብዬ እኔ አልነግርሽም። እግዚአብሔር አለ ጓልዬ፣ ጌታ ጌታ አለ፣ እውነት ነው አለ። እኔና አንቺ እዚህ ምድር ላይ የሉም ተብለን ብንካድ ይሻላል እግዚአብሔር የለም ብሎ ከማለት ይልቅ። ከእኔና አንቺ በዚህ ምድር ላይ እዚህ ያለ አሁን 610 ሰው ይሰማናል፣ ቢያንስ እዚህ ፊት ለፊት ላይ ማለት ነው። ከውስጥ 1596 ሰው ይሰማል። ከውስጥ ከውጭ ሆኖ 1596 ሰው ይሰማል። እዚህ ጋር 600 ሰው ይሰማል። Okay፣ እኛ አሁን እዚህ ያብጠ ነው
ምግብ ሲያስፈልገው።
እኮ ምን ሲሆን እ?
ባዶ ሲሆን።
ባዶ ሲሆን፣ ባዶ ሲሆን፣ ባዶ ሲሆን።
ወዴት እየመጣ እንደሆነ ገብቶኛል።
Okay፣ እንደዚህ እንዲገባሽ ነው። ገና ዋናውን ሳልናገር በምሳሌው ከገባሽ በቃ ይሄ ነው።
ኧረ በቃ።
ጌታ ኢየሱስ እየጸለይኩ ነው የምነግርሽ። አዎ፣ በደንብ በቃ እንደዛ እንዲገባሽ ማለት ነው። Okay፣ ጌታ ኢየሱስ እንዲረዳሽ። Okay፣ ባዶ ሲሆን፣ ሆድሽ ባዶ ሲሆን እንደውም ጮሆብሽ አያውቅም ሆድሽ?
ያውቃል።
ጩር ቁቁቁቁ ምናምን ነገር ይላል አይደል?
Yeah.
ሲርብሽ።
Yeah.
ምን እያለ ነው በዛ ሰዓት ሆድሽ እንደዛ አይነት instrument ድምፅ ነገር ሲያሰማ? ደንሽ እያለሽ ነው ወይስ ምግብ አምጪ እያለሽ ነው?
ምግብ ስጪኝ።
ለምን አትደንሽ በዛ ሰዓት ተነስተሽ? ሆድሽ እንደዛ ሲሆን ለምን እንደዛ አታረጊም?
ምግብ ነው እንትን ሊያደርገኝ የሚችለው፣ ይሄ ምታይ ይልባል እንትን የሚሰጠው የሚችለው ሲጮህ በጣም እንትን ሲርበኝ ሲጮህ ሆዴ ምግብ አምጪ ነው እንጂ ደንሼ አይደለም። ግራ በቃኝ ለዛሬ፣ ሌላ ጊዜ ታስተምረኛለህ።
No, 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 no.
አይ በቃኝ ለዛሬ።
ቆይ
No, እውነት አይ እግዚአብሔርን በቃ።
ቆይ ጓልዬ ቆይ፣ እንዴ በፍጹም ከፈለጉ ሂዱ።
እንዴ
እዚህ 600 ምናምን ሰዎች ሂዱ። Live ኡንም live ኡንም ዘግቼ ቢሆን No, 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 live ኡንም ዘግቼ ቢሆን
አይደለም እኔ በቃኝ፣ ግድ የለም ለዛሬ በቃኝ። ገብቶኛል። ባዶ ነው ጭንቅላቴ፣ ማንበብ አለብኝ። I swear I understand.
እንዲገባሽ ነው። Follow አድርጌሻለሁ። Follow back መልሽልኝና ተጻጽፈን ከፈለገ live ን ዘጋውና እነሱ ይሂዱ።
No, no.
እኔና አንቺ እናወራለን። በደንብ ገብቶሻል።
በእውነት ሌላ ጊዜ ታስተምራል። ለዛሬ በቃኝ።
በፍጹም አይ በፍጹም።
እከተላለሁ። አመሰግናለሁ። አይ ከምር በቃኝ።
ጓልዬ ቆይ፣ No, no፣ ለምደው በቃኝ አልሽው።
ኧረ ግድ የለህም። እኔ አይ አሁን ትንሽ click አረግ ጭንቅላቴ ላይ ትንሽ ባዶ መሆኔን አለማወቄን አሳወቀኝ። ስለዚህ ማንበብ አለብኝ። Thank you, thank you. No, no, በቃኝ።
ጓልዬ ቆይ፣ no, no, እንዳትወጪ፣ እንዳትወጪ።
ኧረ እኔ በቃኝ።
አንቺ በጣም ቅን እህት ነሽ። በጣም ቅን እህት ነሽ። የሰራዊት ጌታ እግዚአብሔር ይረዳሻል ጓልዬ። Okay? በጣም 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 ቅን እህት ነሽ። አየሽ ምንድን ልሽ፣ ከዚህ በኋላ ብዙ አልጠይቅሽም በጥያቄ አጣድፌሽ ከሆነ ማለት ነው። ግን ላስጨንቅሽ ፈልጌ አይደለም ያን ያልኩሽ። አየሽ ሆዳችን ሲርበው የጩኸት ሁሉ ድምፅ ያሰማል፣ ይሰማናል። እዚህ ሆዳችንን ብርታችን አካባቢ ላይ ይርበናል፣ የረሃብ ነገር ይሰማናል። ወይ ደግሞ እንደዚህ አይነት ድምፅ በሚያሰማን ሰዓት ላይ የምንሄደው መሶብ ለመክፈት ነው። የሚበላ ነገር ያለበት ወይ የሚጠጣ ነገር ያለበት፣ ውሃም ከሆነ ከቧንቧ፣ ለስላሳም ከሆነ ከፍሪጅ ምናምን ነገር እንደዚህ አውጥተን ለመብላትና ለመጠጣት ነው የምንሄደው ማለት ነው። ምክንያቱም የጠየቀን ሆድ ነው። ሆድ እያወራ ያለው ምግብ ስጡኝ ባዶ ነኝ እያለ ነው። Okay፣ ቁርስ ትበያለሽ፣ ምሳም ትበያለሽ፣ እራትም ትበያለሽ። ለምሳሌ ቁርስ እንደዚህ በስርዓት ቁጭ ብለሽ በልተሽ ታውቂያለሽ?
አዎ።
ምን ያህል ደቂቃ ትወስጃለሽ ለቁርስ?
ለቁርስ 15 ደቂቃ ወስዳለሁ። Most of the time ቁርስ በላ ስቀመጥ።
15 ደቂቃ። Yeah። ምሳስ ምን ያህል ደቂቃ ትወስጃለሽ?
ምሳ ወደ honestly speaking like ወደ 40 ደቂቃ።
40 ደቂቃ። እራትስ?
እራት ብዙ አልበላም።
እንደው በስርዓት እንደው ሁሉ ቀን እንኳን ባትበይ በስራ ቁጭ ብለሽ የበላሽበት ደቂቃ ወይ ሰዓት?
Wine እንደ እራት ይቆጠራል። Wine ነው የምጠጣው ለእራት።
ኦ፣ እሺ። ወይን ለመጠጣት ምን ያህል ደቂቃ ትጠቀመጫለሽ?
Wine ለመጠጣት በቃ ጊዜ እንወስዳለሁ በደንብ።
ምን ያህል፣ ስንት ጠርሙስ ወይን ነው የምጠጪው?
አይ ጠርሙስ ሳይሆን depend እንደ ሁኔታው ያለው company ው እንትን ያደርገዋል። አሁን ለምሳሌ እንግዶች ካሉ ምናምን 2-3 ሰዓት ቁጭ ብለን እንጠጣለን፣ እንጫወታለን።
ስለዚህ አዎ፣ ለወይን 2-3 ሰዓት ለያዘው።
Wine እየጠጣን ማለት ነው። 3-4 ሰዓት እሺ ያዘው።
3-4 ሰዓት ወይን ለመጠጣት እራትሽ ስለሆነ ለራት 4 ሰዓት ትወስጃለሽ ማለት ነው።
እሺ።
4 ሰዓት ለእራት፣ 40 ደቂቃ የምሳ፣ 15 ደቂቃ የቁርስ፣ በድምሩ አንድ ሰዓት እንበለው፣ 4 ሰዓት ለራት የወይኑ፣ የቁርሱና የምሳውን ስንደምር 5 ሰዓት ብቻ በአጠቃላይ በአንድ ቀን ውስጥ በ24 ሰዓት ውስጥ ማለት ነው ለምትበይውና ለምትጠጪው 5 ሰዓት ትጠቀሚያለሽ ማለት ነው። ሻወር ስንት ሰዓት ትወስጃለሽ? ወይ ምን ያህል ደቂቃ ትወስጃለሽ ሻወር ለመታጠብ በቀን?
ሻወር ለምሳሌ let's say every morning about 20 minutes አንዳንድ ነገር እስክታደርግ ፀጉርህን ምናምን like that።
Okay፣ አጠቃላይ ከፀጉርሽ ጋር ከፊትሽ ጋር 20 ደቂቃ፣ መልበስንም ጭምር አብሮ ያጠቃልላል?
አያጠቃልልም። 30 minutes። ለመልበሱ።
ለመልበስስ ጭምር 30 minute፣ በአጠቃላይ ስንት ይሆናል ማለት ነው? 50 ደቂቃ።
Wow፣ አዎ።
50 ደቂቃ። Okay፣ 50 ደቂቃ እና 5 ሰዓቱ አለ። 50 ደቂቃ እዚያ ላይ 50 ደቂቃ ላይ 10 ደቂቃ እንውሰድና አንድ ሰዓት ማለት ነው። ቅድም 5 ሰዓት ብለናል፣ 6 ሰዓት ማለት ነው። በቀን ውስጥ ስንት ሰዓቶች አሉ? 24 አይደል? የሌሊቱና የቀኑን አስበን
አዎ።
ከ24 ውስጥ ስድስት ስናነሳ ለመብላትና ለመልበስ ሻወር ለመታጠብ የወሰድሽበትን ስድስቱን ሰዓት ስናነሳ 18ቱን ሰዓት ብቻ ነው ሌላ ነገር የምታደርጊበት እንጂ ስድስቱን ሰዓት ይህንን በየቀኑ ላድርግ ብለሽ በየቀኑ ሻወር ስለምትወስጂ፣ በየቀኑ ልብስ ስለምትለብሺ፣ በየቀኑ ራት ቁርስሽን ስለምትበይ፣ በየቀኑ ምሳሽን ስለምትበይ፣ በየቀኑ እራትሽን፣ ያንቺ ደግሞ በጣም የቀበጥ አይነት ነው። እራት ወይን ጠጥቶ ነው የሚተኛው። Okay ይሁን። በድምሩ ስንት ሆነ ማለት ነው? እዛ ቅድም 5 እዚህ 6 ሰዓት ሆነ። በየቀኑ 6 6 ሰዓት ለምትለብሺው፣ ለምትጠጪው፣ ለምትበይው፣ ፊትሽን ለምትታጠቢው፣ ፀጉርሽን ለምታስተካኪው 6 6 ሰዓት ትወስጃለሽ። ለምን? ልብስሽን የምትለብሺው ሰውነትሽን ለመሸፈን ነው። ቁርስ የምትበይው ሰውነታችን፣ ህይወታችን አጠቃላይ በህይወት እንድንኖር። Okay፣ ባትበይ ባትጠጪ ወይንም እራትሽን ብለሽ ያልሽውን ቁርስም ምሳም ውሃም ባትጠጪ መኖር አትችይም? ግዴታ
ባልበላ ምናልባት ከባድ ሊሆን ይችላል።
ግዴታ ነው መብላትሽ።
አዎ፣ to survive I need to eat.
ባትበይ ምን ትሆኛለሽ?
I mean እራባለሁ።
ባትበይ ምን ትሆኛለሽ?
ከተራብኩ ደግሞ ሞታለሁ።
ትራቢያለሽ። የምትበይው ካጣሽ ደግሞ ያ ረሃብ ወዴት ይወስድሻል? ወደ ሞት።
ወደ በሽታ፣ ከዛ ሞታለሁ።
ወደ ሞት ይወስድሻል ማለት ነው። ስለዚህ መብላትሽ የግድ ነው ማለት ነው።
አዎ።
እኔም መብላቴ የግድ ነው። እዚህም ያለ በሙሉ አሁን የሚሰማን ትውልድ መብላቱ የግድ ነው። አልበላም ብሎ ካለ ያው በራሱ ላይ ሞት እያወጀ ነው ማለት ነው። ለተወሰነ ጊዜ ጾም ጸሎት ሊያደርግ ይችላል። Okay፣ ግን አይሆንም፣ እኔ በቃ ዝም ብዬ ሳልበላ ነው ምናምን ነገር ብሎ የሚል ከሆነ ግን በራሱ ላይ ጨክኗል ማለት። ስለዚህ ጓል ለመኖር መብላት፣ መጠጣት፣ መታጠብ፣ መልበስ ስላለባት፣ መስራት ስላለባት ስራ ትሄጃለሽ፣ ትለብሻለሽ፣ ትጠጫለሽ። እኔም ልክ እንደዚሁ ማለት ነው። ሁላችንም እዚህ ያለን በሙሉ የምንሰማ ሰዎች okay። ይሄ ለስጋችን ነው እንደዚህ የምናደርገው። ጓል ነፍስ አላት?
ነፍስ ምንድን ነው?
እሺ፣ ስጋ አለሽ?
አዎ።
የቱ ነው ስጋሽ?
የሚታየው ነው ከላይ።
Okay። ይሄስ እቺ የምትናገሪባት ምላስሽ የምትንቀሳቀሰው አይምሮሽ የሚያስበው ምንድን ነው የሚባለው? የሰው ውስጥ የውስጥ ሁለንተና።
Okay፣ ስጋ አለኝ። ይሄ ምላሴማ ከእንትን የተሰራ አይደለ? የስጋ ውጤት ነው አይደለ?
አዎ፣ የስጋ ውጤት ነው እኮ። ግን አሁን በምላስሽ የምታወጪውን ድምፅ ማሰብ ማወቅ፣ ማሰብ ማወቅ፣ አዎ፣ ቃል የሚባለው ከየት ነው የሚወጣው?
ቃል። ከአንደበቴ።
በአንደበትሽ በኩል ነው የሚወጣው። ግን የሰው ሁለንተናን አታውቂም አይደል?
Yeah.
አንቺ ስጋም መንፈስም ነፍስም ስጋም የሶስቱ component ውህደት እንደሆንሽ ታውቂያለሽ ወይስ አታውቂም?
ነኝ። አዎ።
Okay። ስለዚህ ነፍስ አለሽ?
ነፍስ አለኝ። አዎ።
ነፍስ ትራባለች ወይስ አትራብም?
ነፍስ ትራባለች። ነፍስ ትራባለች።
ምንድን ነው የምትራበው?
እውቀት።
Okay። ተርባብሽ ታውቃለች የአንቺ ነፍስ ውስጥሽ?
አዎ።
እውቀት ሰጠሻታል?
አዎ።
የማንን እውቀት?
እውቀት ስልህ አሁን ለምሳሌ የእኔ ነፍስ የምትራበው አሁን ስለ እውነት እያወራን ነው።
አይ ገብቶኛል። የማንን እውቀት ነው የሰጠሻት? ልክ ነሽ። የማንን እውቀት ነው?
Travel የማድረግ እውቀት ይሰጠኛል።
Travel ማለት መሄድ ደስ ይልሻል ማለት ነው።
በጣም ስለምወድ በቃ ወደዛ ነው ብዙ ጊዜ እንትን የማደርገው እኔ yeah።
Okay። ስለዚህ ስትሄጂ እውቀት ታገኛለሽ። መንገድ ላይ ምናምን ነገር እንደዚህ በምታየው በምትመለከችው በአይንሽ በምታየው ነገር እውቀትን ታገኛለሽ። እንደዛ ነው። በሱ ነው እሱን የምትመግቢያት።
አዎ።
Okay። መጽሐፍ ቅዱስ ስርሽ አለ?
ምን አለ?
መጽሐፍ ቅዱስ ስርሽ አለ?
መጽሐፍ ቅዱስ ያ ትናንትና ሳነበው የነበረ፣ ቆይ library ውስጥ ነው። ቆይ ይቅርታ። እሺ።
አዎ፣ አንቺ አለ።
So yeah፣ መጽሐፍ ቅዱስ አለ።
እሺ okay፣ እዚህ እኔም እዚህ download ላድርገውኝ።
አጥቻለሁ።
Okay፣ መተሻል። እሺ።
Yeah.
Okay፣ ምሳሌ 19 ላይ እስኪ አውጪ።
ምሳሌ ማለት መጽሐፈ ምሳሌ ነው አይደል?
መጽሐፈ ምሳሌ ያው
እኔ መጽሐፈ ኢያሱ ነው ያለሁት። ወደፊት ወይስ ወደኋላ ልሂድ? ምሳሌ ኦሪት ዘዳግም ወደኋላ።
ወደፊት፣ ወደፊት።
Okay.
ወደፊት፣ ወደፊት። Okay፣ እኔ እዚህ ጋር በ application ላይ አወጣልሻለሁ እንድታዩ ማለት ነው።
Okay.
Okay፣ እዚህ ጋር እሺ፣ ይታይሻል አይደል?
አዎ ይታየኛል እዚህ ጋር።
Okay፣ Okay፣ መጽሐፈ ምሳሌ ትግርኛው ነው ማውጣልሽ። ይኸው እዚህ ጋር ምዕራፍ 19፣ ምዕራፍ 19 ቁጥር አዎ፣ ዳዊት ላይ ነው ያሉት። መጽሐፈ ምሳሌ 19:2፣ አዎ፣ 1 እና 2። Okay። ምን ይላል?
የቱ?
ካብቲ የሚለው።
ኦኬ፣ ቆይ፣ ቀጥ አድርገው። ካብቲ ቄናን ከናፍር ዘለዎ ዓሻስ ብንጽህና ዝመላለስ ድኻ ይሓይሽ።
ቁጥር 2፣ ነፍሲ
ነፍሲ ብዘይ ፍልጠት ምዃና ጽቡቕ ኣይኮነን፣ ቅልጡፍ እግሪ ከዓ ይስሕት።
ነፍሲ ድገሚያት።
ይስሕት። ነፍሲ ብዘይ ፍልጠት ምዃና ጽቡቕ ኣይኮነን፣ ቅልጡፍ እግሪ ከዓ ይስሕት። ያ።
ምን አይነት እውቀት ነው ሊኖራት የሚያስፈልገው? አንቺ አሁን የነፍስሽን ረሃብ ትርብት፣ ነፍስሽ እየራባት ነው። ሲርብሽ ትራቭል በማድረግ ነው። ከመቀሌ ወደ ሽሬ ትሄዳለሽ፣ ከመቀሌ ወደ አድዋ ትሄጃለሽ፣ ከመቀሌ ወደ አዲስ አበባ ትሄጃለሽ፣ ከመቀሌ ወደ ሐዋሳ ትሄጃለሽ። በሀገርሽ በኢትዮጵያ በአራቱም አቅጣጫ ላይ እየሄድሽ ትራቭል እያደረግሽ ወይ ደግሞ ከኢትዮጵያ ውጭ በመውጣት ነው ነፍስሽን ከረሃብ ምንድነው የምታጠግቢያት ማለት ነው። እዚህ ጋር ግን ምን ይላል?
ነፍሲ ብዘይ ፍልጠት ምዃና ጽቡቕ ኣይኮነን፣ ቅልጡፍ እግሪ ከዓ ይስሕት። ኦኬ፣ ኣንደርስታንድ።
ስለዚህ ነፍስሽ እውቀት ያስፈልጋታል ማለት ነው።
ያ።
የማን እውቀት?
የእግዚአብሔር እውቀት።
የእግዚአብሔር እውቀት አይደል?
የመጽሐፍ ቅዱስ፣ ያ።
ነፍስ ከማን ነው የተሰጠን?
ከእግዚአብሔር።
ኦኬ፣ ከእግዚአብሔር መሆኑን በማረጋገጫ ልንገርሽ። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ ምን ይላል? እግዚኣብሔር ኣምላኽ
እግዚኣብሔር ኣምላኽ ከዓ ንሰብ ካብ ሓመድ ምድሪ ገበሮ። ኣብ ኣፍንጭኡ ድማ ትንፋስ ዘይህይወት ኡፍ በለሉ እሞ እቲ ሰብ ህያው ነፍሲ ኮነ። ኦኬ።
ሕያው ነፍሲ ሆነ።
ሆነ፣ አዎ።
ሕያው ነፍስ እፍ ሲልበት ነው አይደል?
ሆነ።
ኣብ ኣፍንጫው።
አዎ። ኣፍንጫው ድማ ትንፋስ ዘይኣቱ መስሎ በለ። ያ።
ሕያው ነፍሲ ሆነ።
ሆነ።
ስለዚህ ነፍስን ከየት ነው ያገኘው ማለት ነው?
ከእግዚአብሔር፣ ከትንፋሱ እፍ ብሎልን በአፍንጫችን። አዎ፣ ከእግዚአብሔር።
ከጌታ ነው የተሰጠው ማለት ነው። ስለዚህ ነፍስ ከእግዚአብሔር ነው አይደል የተገኘችው ያንቺ ነፍስ?
ያ።
ከእግዚአብሔር የተገኘች ነፍስ ምን አይነት እውቀት ነው ሊያስፈልጋት የሚገባው?
የእግዚአብሔር ቃል።
የራሱ የእግዚአብሔር እውቀት አይደል?
ያ።
እ?
አዎ።
እርግጠኛ ነሽ?
በዚህ መሰረት አዎ።
እንዴ ቃሉ፣ አዎ ቃሉ ነው አይደለ? በቃሉ እናምናለን አይደል?
አዎ፣ እሺ፣ በቃ እኮ በዚህ መሰረት አዎ፣ የእግዚአብሔር ቃልና የእግዚአብሔር እንትን ነው የሚያስፈልጋት ነፍስ።
ልክ ነው አይደል?
ያ።
አዎ። እሺ፣ የእግዚአብሔርን ቃል እውቀት ሰጥተሻታል እስከ ዛሬ?
ነው።
እ?
አልሰጠኋትም።
ስለዚህ ነፍስሽ ከስታለች ወይስ ወፍራለች በውስጥሽ?
ከስታለች።
አልሞተችምስ?
አልሞተችም። ሞታለች? ኖ፣ አልሞተችም። ብትሞትም አልጠይቅማ።
እ?
ብትሞት ኖሮ አልጠይቅም፣ ራይት?
አዎ።
ኦኬ።
ኦኬ። ግን ሞታለች ተብሎ ሲባል ከማን በምን መንገድ ነው? ነፍስ ስትሞት ልክ አሁን ስጋችን በሚሞት ሰዓት ላይ እንደሚሞተው አይነት አሟሟት አይደለም። ስጋ ሲሞት ወደ አፈር ይገባል። ነፍስ ግን በሰው ውስጥ ሞተች ተብላ ስትባል ምን ስታጣ፣ ምን ስላለች፣ ምን ስትሆን፣ ምን ስላላገኘች ትሞታለች? ሕያው ሆና መኖሯ፣ ኦኬ፣ በስጋ ውስጥ አሁን ስለምትንቀሳቀሽ፣ ስለምትወጪ፣ ስለምትገቢ ማለት ነው። ለስጋ እንጀራ ሲያጣ ስጋ እንጀራ ሲያጣ ይሄ እየከሳ እንደሚሄድ ወይ ደግሞ እንጀራ ሲያገኝ እየወፈረ እንደሚሄደው ሁሉ ነፍስ እየከሳችም እየወፈረችም ትሄዳለች አይደል?
አዎ።
ምን ስታገኝ ትወፍራለች? ምን ስታገኝ ትከሳለች?
የእግዚአብሔር ቃል ስታገኝ ማለት ይሄ እግዚአብሔር ከእሷ ጋር ሲሆን ትወፍራለች፣ ሲጠፋ ከውስጤ ሲጠፋ ግን ነፍስ ማለት የምንተነፍሰው አየር ይመስለኝ ነበር እኮ።
ጓልዬ okay፣ እሺ፣ ጌታ ያለውን ላሳይሽ። ጌታችን ኢየሱስ ክርስቶስ ያለውን፣ ጌታችን ኢየሱስ ክርስቶስ ምን አለው? እስቲ ምን ይላል? Okay፣ አዎ፣ በአማርኛው አልኩትኝ፣ እንግሊዝ ማነው ትግርኛው ላይ ወንጌል ማቴዎስ፣ ማቴዎስ ወንጌል ምዕራፍ 4 ምን ይላል? ሽዑ መንፈስ ጓል።
ወዬ።
አንብቢ እስቲ። ሽዑ መንፈስ።
ሽዑ መንፈስ ንኢየሱስ ብዲያብሎስ ክፍትን ናብ በረኻ ኣውፅኦ። 40 መዓልትን 40 ለይትን ምስ ጾመ ድሕሪ እዚ ጠመየ። እቲ ፈታኒ ድማ መፂኡ ወዲ ኣምላኽ እንተኮይንካስ እዚ ኣእማን እንጀራ ክኸውን በል በሎ። የሱስ ግና ሰብ ካብ ኣፍ ኣምላኽ ብዘይወፅእ ኩሉ ቃል እምበር ብእንጀራ ጥራሕ ኣይነብርን ጽሑፍ እዩ ኢሉ መለሰሉ። Okay.
ድገሚ ቁጥር 4። ኢየሱስ ግና ምንድን ነው ያለው?
ኢየሱስ ግና ሰብ ካብ ኣፍ ኣምላኽ ብዝወፅእ ኩሉ ቃል እምበር ብእንጀራ ጥራይ ኣይነብርን እዩ። Okay.
አሁን አንቺ የምትኖሪው በእንጀራ ብቻ ነው አይደል?
Yeah.
በእንጀራ ብቻ ነው የምትኖሪው።
አዎ።
ሰው ግን የሚኖረው በእንጀራ ብቻ
በቃል አምላክ እየኖርኩ አይደለም ማለት ነው።
ከእግዚአብሔር አፍ በሚወጣ ቃል፣ ካብ ኣፍ ኣምላክ
ብዝወፅእ ኩሉ ቃል እምበር። Okay, I'm not in that, yeah. እኔ በእግዚአብሔር ቃል እየኖርኩ ሳይሆን በእንጀራ ብቻ ነው እየኖርኩ ያለሁት። ስለዚህ መንፈሴ ታማለች ነው።
የሞተች ነች። መንፈስሽ የሞተች ናት።
የሞተች ነች።
Yeah.
Oh boy.
ጓልዬ፣ ጓልዬ፣ ቀኗ እህቴ፣ ትናንት ነው ያወቅኩሽኝ። Okay፣ መንፈስሽ ሞታለች። ብዙ ሰው መንፈሱ ሞቷል። ነፍሱ ከአምላኩ ተለይቷል። ረሃብተኛ ነው፣ ተቅበዝባዥ ነው። ነፍስ የተፈጠረችው በእግዚአብሔር ነው። ከእግዚአብሔር ነው የተቀበልናት። በአንቺ ውስጥ ነው ያለችው። የሶስቱ component ውህደት ነሽ። ነፍስ፣ መንፈስ፣ ስጋ። መንፈስ፣ ነፍስ፣ ስጋ የሶስቱ component ውህደት ነው። Okay። ስለዚህ ከእግዚአብሔር አንቺ አሁን ነፍስሽን የምታስደስቻት travel በማድረግ ነው። Travel በማድረግ መቀሌ ከተማ ነው ያለሽው። ከመቀሌ ቅድም እንዳልኩሽ ወደ አድዋ ትሄጃለሽ፣ ወደ ሽሬ ትሄጃለሽ፣ ወደ እንዳ ስላሴ ትሄጃለሽ፣ ወይ ወደ አዲስ አበባ ትመጫለሽ፣ ወይ ወደ ወሎ ትሄጃለሽ፣ ወይ አዋሳ ትሄጃለሽ። እንደዚህ travel በማድረግ በሀገር ውስጥ ወይ ከሀገር ውጭ ባለው travel በማድረግ ነው ነፍስሽን ደስ የምታሰኛት። እውቀት ታገኛለሽ ብለህ የምትይው። ነፍስ ግን ከማን የተገኘችው ጓል? ዘፍጥረት መጽሐፍ ቅድም ያልነው ከእግዚአብሔር ነው።
እግዚአብሔር።
ነፍስ የምትኖረው የነፍስ መብል ምንድን ነው ማለት ነው?
የእግዚአብሔር ቃል እንጂ በእንጀራ አይደለም።
እንጀራ ለየትኛው ነው?
ለስጋ።
ለስጋ። የእግዚአብሔር ቃል ለምናችን ነው?
ለመንፈሳችን። ጎበዝ አስተማሪ ነህ።
እኔ አይደለሁም።
አመሰግናለሁ።
እኔ አይደለሁም። Okay ጓልዬ፣ እሺ? ጌታ ነው። በእኔ አፍ ጌታ ነው የሚያወራሽ። ስለዚህ አሁን ይኸው ጌታችን ኢየሱስ ክርስቶስ ያለው ማቴዎስ ላይ ምንድን ነው ያለው? ይህችን ቃል ደግመሽ አንብቢያት። ኢየሱስ ግና
ሰብ ካብ ኣፍ ኣምላኽ ብዝወፅእ ኩሉ ቃል እምበር ብእንጀራ ጥራይ ኣይነብርን። I understand.
በቃ ግልጽ ነው አይደል?
አዎ፣ በቃኝ ለዛሬ።
አዎ፣ ግን ከዚህ በኋላ የምነግርሽ ለስጋሽ ብቻ እንጀራ እየበላሽ፣ ውሃ እየጠጣሽ፣ ሻወር እየወሰድሽ፣ መዝናናትን ከፈለግሽ እየሄድሽ፣ travel እያደረግሽ ስጋሽን ብቻ እያስደሰትሽው መኖር የለብሽም። ስጋዬን ብቻ እያስደሰትኩት መኖር የለብኝም። እዚህ ውስጥም ለምትሰሙ ሁሉ ስጋችሁን ብቻ እያስደሰታችሁ ውስጣችሁ ግን ነፍሳችሁ ከስታ መንፈሳችሁ ሞቶ እንዳትኖሩ መጽሐፍ ቅዱስን የእግዚአብሔርን ቃል ያው ከአብ አፍ አምላክ የወጣውን ይሄንን ቃል ብሉ ማለት ቅድም እንዳልኩሽ 15 ደቂቃ ለሻይ ለቁርስ እጠቀማለሁ አልሽኝ።
አዎ።
ጠረጴዛ ላይ ቁጭ ብለሽ ነው የምትበይው ወይ ቆመሽ የሚሆን ብቻ የሚበላ ነገር ትበያለሽ። የሚጠጣ ሻይም ቡና ትጠጫለሽ። ሳንዱችም ከሆነ ፍርፍርም ከሆነ ትበያለሽ። ብቻ የምትበይው ገንፎም ይሁን ምንም ትበያለሽ ቁጭ ብለሽ። Okay፣ 40 ደቂቃ ለምሳሽ ትጠቀሚያለሽ። ቁጭ ብለሽ ነው የምትበይው። ከራበሽ ሞባይል እንኳን ራሱ ሲደወል አታነሽም። ወደ ጎን ነው ዞር የምትይው። በጣም urgent የሆነ ሞባይል ካልሆነ በስተቀር፣ የስራ ካልሆነ በስተቀር አታነሽም። አይ በልቼ ነው መልስለት በያልሽ። የስራ ግን ከሆነ፣ አስቸኳይ ግን ከሆነ እየበላን ያው እናነሳለን። ስለዚህ 40 ደቂቃ ቁጭ ብለሽ ትበያለሽ። ለምሽትሽንም እራቴን ወይን ነው የምጠጣው አልሽ። ከጓደኞችሽ ጋር ሄደሽ ሆቴል ላይ ከ2 ሰዓት እስከ 4 ሰዓት ድረስ ባለው ትጠጣላችሁ እየተጫወታችሁ ማለት ነው። Okay። የእግዚአብሔርን ቃል መጽሐፍ ቅዱስን በቀን ውስጥ ምን ያህል ደቂቃ ታነቢያለሽ?
ምንም።
አሁን 6 ሰዓት ለስጋሽ ሻወር፣ ቁርስ፣ ምሳ፣ እራት፣ መታጠብ ምናምን ነገር ሁሉ ተጨምሮ 6 ሰዓት ለዚህ ለስጋሽ ጊዜ ትሰጫለሽ። ለነፍስሽ እስከ መብል?
ምንም።
ምንም። ጓልዬ፣ የአንቺ ብቻ ሳይሆን የሰው ዘር በሙሉ ታሪክ ይሄ ነው። በሙሉ የሰው ዘር የሚባል እኔም ወደዚህ መዳን ወደዚህ ጌታ ሳልመጣ የነበርኩበት ህይወት እንዲህ ነበር። እዚህ ውስጥ አሁን ልክ እንዳንቺው የእግዚአብሔርን ቃል ጊዜ ሰጥተው አንድ ቀንም ለማንበብ የማይፈልጉ፣ ቢፈልጉም ቅድም አንቺ ያልሽው የሚጫንሽ የሚቃወምሽ መንፈስ ስላለ ለማንበብ ትፈልጊያለሽ፣ ግርድ ያደርግብሻል። ለማንበብ ትፈልጊያለሽ፣ ይደክምሻል፣ ወይ ያንጠራራሻል፣ ወይ ራስ ምታት ያመጣብሻል፣ ወይ አረንጓዴ ቢጫ ቀይ ይሰራብሻል፣ ወይ ያንጠራራሻል። ደስ የሚያሰኝ feeling አይሰማሽም አይደል? መጽሐፍ ቅዱስ ልታነቢ ስትይ?
አዎ፣ የሆነ ግራ ግብት ይላል። Like
ግራ ግብት ይልሻል። ለምንድን ነው ግራ ግብት የሚለው? እዚህ ጋር ምንድነው ብሎ የሚለው? ከማን አፍ ነው የሚወጣው ነው ይላል ይሄ ቃል? ከአብ አፍ አምላክ አለ። አዎ፣ ከአምላክ የወጣውን ከአፉ የወጣውን ቃል ቁጭ ብለሽ ለነፍስሽና ለመንፈስሽ ልትመግቢ ቁጭ ብለሽ ልታነቢ ስትይ ግራ ግብት እንዲልሽ እንደዚህ የድካም ስሜት ይሰማሻል አይደል? ማንጠራራት፣ ማዛጋት ምናምን ነገር እንደዚህ ድካም፣ እንቅልፍ እንቅልፍ ምናምን ነገር ይልሻል።
መጽሐፍ ቅዱስ ማንበብ ሲጀምር ነው እንደዛ ሳይሆን like በቃ ግራ የሚገባ ነገር ያለ አንድ አይገባኝም እና ከዛ የሆነ ግራ ግብት ይለኝና ከዛ ተመልሼ ክድና አድርጌ ያስቀምጠዋለሁ ወደ ጎን።
አዎ፣ እሱ የማን እጅ መሰለሽ እንደዛ የሚያደርገው? ሰይጣን የሚባል ህይወትሽን አንቆ የያዘ ክፉ ማለት ነው። አንቺን ብቻ ሳይሆን የአዳምን ዘር በሙሉ። ለምሳሌ መጽሐፍ ቅዱስ ስርሽ ቁጭ ብሎ እሱን ስታነቢው ግራ ግብት ይልሻል። በቀድሞ ነገስታት የተጻፈ ታሪክ ወይ በጠቅላይ ሚኒስትር መለስ ዜናዊ የተጻፉ መጽሐፍቶችን ብታገኝ ግን 200 300 ገጽ ያለውን ብታገኝ ታነቢዋለሽ አይደል?
Yeah.
ስታነቢው ምንም የሚጫጫንሽ የሚቃወምሽ ግራ የሚገባሽ ነገር የለም።
የለም።
ፖለቲካን ብታነቢ፣ ስፖርትን ብታነቢ፣ አገራዊ ጉዳይ ስለ ኢትዮጵያን ብታነቢ፣ ስለ አሜሪካን ብታነቢ፣ ጋዜጣ ብታነቢ፣ ምንም ብትይ እዚህ ጋር የሚጫጫንሽ ነገር የለም። የምታነቢው ነገር የምድራዊ ነገር ስለሆነ ማለት ነው። ወደ መጽሐፍ ቅዱስ ግን ስትመጪ ግን የሚጫጫንሽ ነገር አለ። እሱ ማለት ሰይጣን ነው። ለምን? ይህንን ቃል አወቅሽ ማለት አምላክሽን እግዚአብሔርን ልታውቂ ነው። አምላክሽን እግዚአብሔርን ካወቅሽው በእውነተኛ አምልኮ ልታመልኪው ነው። በእውነተኛ አምልኮ ደግሞ እግዚአብሔር አምላክሽን ካመንሽው እና በዚህ ቃል እውቀት ካወቅሽው ሰይጣንን ከመንግስቱ ከእጁ እንደምታመልጪው ስለሚያቅ፣ ስለዚህ ጓል የምትባል አንድ ትግራዋይ ተወላጅ ኢትዮጵያዊት እህት አለቃትም ብሎ ሰይጣን ለአንቺ በስጋ ዓይንሽ በማይታይ መረብ ህይወትሽን አስሮ ይዞታል ማለት ነው። አንቺ ብቻ አይደለሽም። እዚህ ውስጥ በዚህ ስርዓት የተያዙ በጣም ብዙዎች አሉ። 700 ሰው አሁን እዚህ ጋር ይሰማል። ከውጭ ግን 2900 ምናምን ሰው ይሰማል። ኦኬ።
የሰው ልጆች እርካታ የሌለን የጎደለን ይሄ ነገር ስለጎደለ ከመንፈሳችን ነው ማለት ነው። በዚህ
ይኸው ነፍስ ከእግዚአብሔር ስለተሰጠች ጓልዬ፣ ነፍስ ከእግዚአብሔር ስለተሰጠች ዘፍጥረት መጽሐፍ ምዕራፍ 2 ላይ ይሄን እዚህ ጋር ሳየሽ አይደለ? ቆይ፣ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ ምንድነው ብሎ የሚለው? ይሄ እግዚአብሔር አምላክ
እግዚኣብሔር ኣምላኽ ከዓ ንሰብ ካብ ሓመድ ምድሪ ገበሮ። እወ። ኣዎ።
ኣብ ኣፍንጫኡ
ኣብ ኣፍንጭኡ ድማ ትንፋስ ህይወት ኡፍ በለሉ እሞ እቲ ሰብ ህያው ነፍሲ ኮነ።
በአፍንጫው እፍ ሲልበት ነው አይደል ነፍስ፣ ሕያው ነፍስ የሆነው።
አዎ።
ስለዚህ ይሄን ነፍስ ከማን ነው ሰው የተካፈለው?
ከእግዚአብሔር።
ከእግዚአብሔር ነው። ከእግዚአብሔር የተካፈልነው ነፍስ፣ ከእግዚአብሔር የተቀበልነው ነፍስ የማን እውቀት ያስፈልጋታል ብለን ስንል ጌታ ምን ይላል?
ያ ሰብ ካብ ኣፍ ኣምላኽ ብዝወፅእ ኩሉ ቃል እምበር ብእንጀራ ጥራይ ኣይነብርን። በእግዚአብሔር ቃል።
አሁን አንቺ የምትኖሪው በእንጀራ ነው አይደል?
አዎ።
በእግዚአብሔር ቃል እየኖርኩ ነው ብለሽ ታያለሽ?
ነው።
ለምን? የእግዚአብሔርን ቃል ስላላነበብሽው ማለት ነው። ስለዚህ አሁን ጓልዬ ፊትሽ ሲያይ ቆንጅዬ ኢትዮጵያዊት ትግራዊት ተወላጅ በእግዚአብሔር መልክና አምሳል የተፈጠረች፣ ክርስቶስ የሞተላት፣ በስላሴ አርአያ የተፈጠረች፣ በእግዚአብሔር ምሕረት ወጥታ የምትገባ፣ ጤንነት ስለሰጣት ስራ የምትሰራ፣ አይምሮ ስለሰጣት ስራ የምትሰራ፣ ክፉና ደጉን የምታውቅ፣ ወይ ያገባች ስላልጠየኩሽ ማለት ነው እንድትነግሪኝ አይደለም። ወይ ያገባች ወይ ደግሞ ገና ያላገባች በኋላ የምታገባ፣ የምትወልድ፣ ቤተሰብ የምታስተዳድር፣ አገር የምታስተዳድር፣ ውስጧ ግን ያለው መንፈሷና ነፍሷ የአምላክ ቃል እውቀት የሌላት፣ ስጋዋ በእንጀራና በውሃ በወተቱም በቡናውም የምታኖረው ሻወርም እያጠበች፣ ነፍስሽስ ግን?
ገና ነች፣ ያስፈልጋታል የእግዚአብሔር ቃል። ኦኬ፣ ስለዚህ በቃ ማንበብ አለብኝ መጽሐፍ ቅዱስ መጀመሪያ።
ጓልዬ፣ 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 1000% አይደለም 1 ሚሊዮን ፐርሰንት የተረጋገጠ መጽሐፍ ቅዱስሽን አንስተሽ አለሽ ቤት ውስጥ መጽሐፍ ቅዱስ?
አዎ አለኝ።
በቃ መጽሐፍ ቅዱስ አሁን ቅድም ስታነቢው ከነበረው እጅሽ ላይ ባለፈው ትናንትም ካሳይሽን ስታነቢው ከነበረው መጽሐፍ ቅዱስን በቀን በቀን ውስጥ ጠዋት ለቁርስሽ 15 ደቂቃ፣ ለምሳ 40 ደቂቃ፣ ለራት 4 ሰዓትና ምናምን ነገር ለወይን መጠጫ የሰጠሽውን ያህል ከዛ ጊዜ ውስጥ ቆጥበሽ ቢያንስ ቢያንስ በትንሹ፣ በቃ በትንሹ በጣም አቅቶኛል ብለሽ ካልሽ በትንሹ 30 ደቂቃ፣ በ30 ደቂቃ ውስጥ ሁለት ምዕራፍ ማንበብ ትችያለሽ። በጣም ቀስ ብለሽ አንባቢ ከሆንሽ ማለት ነው። 30 ደቂቃ ሁለት ምዕራፎች። ኦኬ። ያ በሚሆን ሰዓት ላይ ይሄ የሚደክምሽ ወይ ደግሞ ግራ እንዲገባሽ የሚያደርገው ነገር ከአንቺ ህይወት ላይ እንዲርቅ ትፈልጊያለሽ?
አዎ።
በእውነት ትፈልጊያለሽ?
እኔ እንዲገባኝ ነው የምፈልገው። እውነት ለመናገር እንዲገባኝ ነው የምፈልገው።
እኮ እንዲገባሽ ትፈልጊያለሽ አይደል?
አዎ።
እሺ እህቴ፣ እና ይሄንን አንብበሽ ወደ አንድ ነገር እንሄዳለን። ኦኬ፣ ቁጥር 44። አምላኬ ጌታ ኢየሱስ ክርስቶስ እርዳታ እህቴ። ንሱ ድማ
እዚ እቲ ኣብ ምሳኻትኩም ኩለኹም ኣብ ሕጊ ሙሴን ነቢያትን መዝሙራትን ብዛዕባ እተጻሕፈ ኩሉ ክፍጸም ይግባእ እዩ ኢለ ዝነገርኩኹም ቃለይ እዩ።
ኦኬ፣ በሉ። እሺ፣ ቀጥይ። ሽዑ
ኦኬ፣ ቆይ ቀጥ አድርገው። ሽዑ ነተን ጽሑፋት ከስተውዕለሉውን ኣእምሮኦን ከፊትሎም እሞ። ኦኬ፣ ክርስቶስ ኣእምሮኦም ከፊትሎም።
ወይ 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 በቃ ይሄ ነው፣ ይሄ ነው። ቁጥር 45 ድገሚ። ቁጥር 45።
ሽዑ ነተን ጽሑፋት ከስተውዕልወን ኣእምሮኦም ከፈተሎም እሞ።
ማን የከፈተላቸው?
እግዚኣብሔር።
እንዲከፍትልሽ ትፈልጊያለሽ?
ያ፣ አዎ።
አይምሮሽን ልብሽን እንዲከፍትልሽ
አእምሮዬ እንዲከፈት ፈልጋለሁ እና ማመን ፈልጋለሁ እኮ።
ኦኬ። አሁን እንድጸልይልሽ ፈቃደኛ ነሽ?
ቃሉ እንዲገባሽ ስታነቢው፣ ቃሉ እንዲገባሽ ስታነቢው ይሄ የሚጫጫንሽ፣ የሚቃወምሽ፣ ድካም ድካም ወይ ደግሞ ግራ ግብት እንዲልሽ ያለው መንፈስ ከአንቺ ህይወት ላይ እንዲሄድ ጌታ ኢየሱስ ክርስቶስ እዚህ ጋር ማነው ይህንን አይምሯቸውን የከፈተላቸው?
እግዚአብሔር።
ይሄ እግዚአብሔር ያንቺን መጽሐፍትን ያስተውል ሲል ደግመሽ አንብቢ። ሽቱ መነሽኡ።
ሽዑ ነተን ጽሑፋት
ጽሕፋት ማለት መጽሐፍ ማለት።
ነተን ጽሑፋት ከስተውዕሉለን ኣእምሮኦም ከፈተሎም እሞ ያ ለተጻፉም እንዲያስተውሉ አእምሯቸውን ከፈተላቸው።
ማን የከፈተላቸው?
እግዚአብሔር።
ይሄ እግዚአብሔር ያንቺን አይምሮ መክፈት ይችላል አይችልም?
I don't know። እሱ እኮ የኔ እኮ ችግር እዛ ላይ ነው። ይችላል አይችልም እኮ ነው።
አዎ፣ መክፈት ይችላል አይችልም? ይሄ እግዚአብሔር ያንቺን አይምሮ መክፈት ይችላል አይችልም?
I don't know።
እንዴት I don't know? እነዚህን ሰዎች አይምሯቸውን ከፍቶላቸዋል አልከፈተላቸውም?
ከፍቶላቸዋል። ስለዚህ አሁን እኮ እኔ
የእነሱን አይምሮ የከፈተ እግዚአብሔር ያንቺን መክፈት ይችላል አይችልም? አሁን የኔን
ይችላል እንጂ ከከፈተላቸው የነሱ ለእኔም መክፈት ይችላል።
እኮ ይችላላ። ታዲያ ጓልዬ በእምነት ነው መናገር ያለብሽ። Okay፣ የነዚህን ሐዋርያ
ማመን አለብኝ መጀመሪያ በደንብ እምነት ሊኖረኝ ይገባል። Right?
እኮ እሱኛው እምነት እንዲመጣልሽ በመጀመሪያ መጽሐፉን ማንበብ አለብሽ። እምነት ከመስማት ነው። እምነት ከመስማት ነው። አስነብብሻለሁ። እሱም በመጀመሪያ ይሄ እግዚአብሔር የሐዋርያቱን አይምሮ የሚያስተውሉትን የተጻፈውን እንዲያስተውሉ አይምሮቸውን የከፈተላቸው እግዚአብሔር ያንቺን አይምሮና ልብ መክፈት ይችላል አይችልም?
ይችላል።
ይችላል። Okay፣ አሁን የምታነቢው እምነት እንዲፈጥርልሽ፣ እምነት የሚባለው በእግዚአብሔር መታመን ማመን እንዲፈጥርልሽ አንድ ክፍል ላሳይሽ። Okay፣ ኀበ ሰብአ ሮሜ ቁጥር 17። Okay፣ okay። Okay፣ ከዚህ ጀምረን እናንብበው። Okay፣ ከዚህ ጀምረን እናንብበው ከቁጥር 9። Okay, go ahead። እቲ ጽሑፍ
ኦኬ፣ እቲ ጽሑፍ ብእኡ ዚኣምን ዘበለ ኣይሓፍርን ይብል እዩ እሞ ሰብ ብልቡ ኣሚኑ ይጸድቕ ብኣፉ።
ቆይ ጓልዬ፣ ጓልዬ፣ ምን አለ እቲ ጽሑፍ?
እቲ ጽሑፍ ብእኡ ዝኣምን ዝበለ ኣይሓፍርን ይብል እዩ እሞ።
በማን የሚያምን ነው የማያፍረው?
በእግዚአብሔር፣ በእግዚአብሔር ነዋ።
ያፍራል ይላል?
አያፍርም።
Okay፣ በእግዚአብሔር ብታምኚ ታፍሪያለሽ ወይስ አታፍሪም?
ኧረ አላፍርም። ለምን አፍራለሁ? በጭራሽ አላፍርም።
ታፍሪም በጭራሽ እህቴ፣ በጭራሽ አታፍሪም ጓልዬ። Okay።
አዎ።
ቀጥይ። እሺ ቀጥይ።
ይብል እዩ እሞ ሰብ ብልቡ ኣሚኑ ይጸድቕ ብኣፉ።
Wow፣ ቆይ፣ no, no፣ ይጸድቅ።
እዚህ ጋር አሁን ምንድን ነው? በልቡ አምኖ በአፉ ይጸድቃል። ምን ማለት ነው ይሄ?
ቆይ፣ አሁን እሱ እንዲገባሽ ነው የምናነበው። Okay፣ ቀጥለሽ አንብቢው። ሰብ
እሺ፣ ብልቡ ኣሚኑ ይጸድቕ ብኣፉ።
No, no፣ በአፉ በልቡ ኣሚኖ ይጸድቅ በአፉ።
ተኣሚኑ እውን ይድሕን እዩ። ይጸድቅ ብኣፍ፣ ኦኬ፣ ብኣፉ ተኣሚኑ እውን ይድሕን እዩ። ስለ
Wow።
ቆይ አንዴ ልድገማት፣ ልድገማት ይብል።
ኧረ በደንብ ድገሚያት። በጣም የምጣፍጥ ቃል ድገሚያት ቀስ ብለሽ። እችን እዚህ ጋር ስታነቢ፣ ቆይ፣ እቲ መጽሐፍ ያምን፣ ኦኬ፣ እስኪ የቱ መሰለሽ ብታነቢ፣ ኦኬ፣ ይጸድቅ ብሎ የሚለውን ካልሽ በኋላ በአፉ ብሎ የሚለውን ለብቻ ነው የምታነቢው። ቀጥይ። እቲ ጽሑፍ
ለየብቻ ነው እኮ፣ እዚች ጋ ነች። እኔ አሁን ሰው በልቡ ካመነ ይጸድቃል። በቃ ተዘግቷል ይሄ ማለት ነው።
አራት ነጥብ። ከዛስ በአፉም
ኦኬ፣ ብኣፉ ተኣሚኑ እውን ይድሕን እዩ። ስለዚ ብኣፍካ ኢየሱስ ጎይታ ምዃኑ እንተነገርካ፣ ብልብኻ እውን ኣምላኽ ካብ ምውታት ከም ዘተንስኦ oh my God፣ እንተ ኣመንካ ክትድሕን ኢኻ። ኦኬ።
ድገሚ፣ ወይ ድገሚ፣ ድገሚ። ስለዚህ
ስለዚ ብኣፍካ ኢየሱስ ጎይታ ምዃኑ እንተነገርካ፣ ብልብኻ እውን ኣምላኽ ካብ በአፍህ ኢየሱስ ጌታ መሆኑን ከተናገርክ ነው የሚለው።
ለማን? ኦኬ፣ ከዛ በልብህም ደግሞ
ብልብኻ እውን ኣምላኽ ካብ ምዉታት ከም ዝተንስአ እንተ ኣሚንካ ክትድሕን ኢኻ። ሰው እምነት ነው፣ በቃ ማመን አለበት አንድ ሰው መዳኑን።
ማመን አለበት።
በልቡ አምኖ በአፉ መመስከር አለበት። ለማመን ግን እምነት ከየት ይምጣ? አሁን የቸገረው ጓልጋ እምነት የሚባለው ነገር ከየት ይምጣ?
እሱ ላይ ነው የኔ ነጥብ።
Okay፣ አሁን እኔ ፊት እንጀራ አለ የለም?
አሃ፣ አሁንማ እንትን አታደርገኝም። እንጀራ ያልከው ይሄን ቃል ነው የእግዚአብሔር ቃል ወይስ እንጀራ የሚባል?
ይሄን አይደለም፣ ይሄን አይደለም። የምበላው እንጀራ አለ የለም? ስሬ እዚህ ጠረጴዛ ጋር አለ የለም?
የለም።
እሺ፣ የምጠጣው ውሃ ወይ ጁስ አለ የለም?
የለም።
የለም። ይሄ ብርጭቆ ነው አይደል?
አለ።
አሁን አለ። ለምን አሁን አለ ያልሽው ለምንድን ነው?
አየዋ እንዳለ።
እንዳለ ምን አልኩሽ ማለት ነው?
አሳየኸኝ።
አሳየሁሽ። ሳላሳይሽ በፊት ግን አለ ወይ ብዬ ስልሽ
የለም አልኩ።
ሳሳይሽ ግን ጁስ አለ ወይ ብዬ ስልሽ ጠጥቼ ያስቀመጥኩት አቮካዶ ጁስ እዚህ ጋር አለ ማለት ነው።
Oh my God.
Okay.
Wow, okay፣ በቃኝ፣ እባክን በቃኝ። ዛሬ እግዚአብሔርን ራሴ ያመመኝ።
Wait, wait ጓልዬ።
አይ።
No, no, no፣ አያምሽም፣ አያምሽም፣ አያምሽም። ቆይ።
አይደለም፣ መጽሐፍ ቅዱሱ ላንብበው መጀመሪያ።
ቆይ፣ ሶስት ክፍሎችን
በጣም ነጥቦች አስይዘኸኛል።
ሶስት ክፍሎችን ቆይ፣ ሶስትና አራት ክፍሎችን ካነበብኩ ማነው ካነበብሽ አራት ቁጥሮችን ካነበብን በኋላ እዛ ጋር አቆምልሻለሁ።
ጥሩ ነጥቦች አስይዘኸኛል።
ችግር የለም። ከፈለግሽ በውስጥ መስመር ማውራት እንችላለን። Okay፣ ማለት ነፍሲ
ማለት ነፍሲ ወከፍ ስም እግዚኣብሔር ክጽውዕ ዝበለ ክድሕን እዩ። ንሱስ ሓደ ጉዳይ። ኦኬ፣ እያንዳንዱ ሰው እግዚአብሔር የጠራ ይድናል ነው።
ይድናል፣ ይድናል።
ክድሕን እዩ።
ይድናል። ኦኬ፣ ከዛ?
ንሱስ ሓደ ጎይታ እዩ፣ ነቶም ዝጽውዕዎ ኩሎም እውን ሃብታም እዮም እሞ ኣብ መንጎ ኣይሁዳውያን ጽርኣውያን ሌላን ጉሌላን የልቦን።
አዎ። ግና ግና
ግናኸ ነቲ ብኡ ዝኣምኑ ኸመይ ኢሎም ክጽውዕዎ እዮም? ብዛዕባኡ ከይሰምዑኻ ኸመይ ገይሮም ብእኡ፣ ኦኬ፣ ኣዎ፣ ክእመኑ ብዘይ፣ ዋ፣ ይሄ ከየት የመጣ ትግርኛ ነው? የኔ ትግርኛ ይለያል። እኔ አላውቀውም ትግርኛ።
ችግር የለውም። መጽሐፍ ቅዱስ ላይ ያለው። ኦኬ።
ገይሮም ብእኡ ክኣምኑ ብዘይ ሰባኺ ከመይ፣ እኔ አንድ ይሄኛው ትግርኛ የሚችለው ሰው ቢያስረዳኝ ደስ ይለኛል። በጣም ከባድ ትግርኛ ነው ለእኔ።
የመጽሐፍ ቅዱስ እሺ፣ ችግር የለውም።
እኔ ስለሆነ መቀለ።
ያነበብሽውን ያህል አንብቢና ከዛ ጥቅሱ እነግርሻለሁ። እሺ፣ ከዛ ከመዩ
ከመዩ
ኣእጋር እቶም
ምንድን ነው የሚለው? ኣእጋር እቶም ሰናይ እግርታት ማለት ነው።
ኣእጋር እቶም ሰናይ
ኦኬ።
አዎ፣ ኣእጋር።
ሰናይ ዘበስሩ ክንደይ ጽቡቕ እዩ ዝብል ጽሑፍ እንተዘይተለኣኹስ ከመይ ገይሮም ዶ ክሰብኩ እዮም?
ኦኬ፣ ግናከ?
ግናኸ Oh my God, what is it?
ኢሳያስ፣ ኢሳያስ ሲሆን ያ ኢሳያስ ሲሆን ነቢዩ ማለት ነው።
ኢሳያሳውያን። ኢሳያሳውያን
ነቢዩ ኢሳያስ ማለት ነው።
ኦኬ።
ጎይታ
ኢሳያስ እውን ጎይታይ ንምስክርና መእመኖ ይብል እዩ እሞ ኩላቶም ንወንጌል ኣይተኣዘዝዋን።
ኦኬ።
ኦኬ።
እምበኣርሲ
እምበኣርሲ እምነት ካብ ምስማዕ እያ፣ ብምስማዕ እውን ብቃል ክርስቶስ እዩ።
ኦኬ። ምን ይላል ቁጥር 17?
እምበኣርሲ እምነት ካብ ምስማዕ እዩ፣ ምስማዕ እውን ብቃል ክርስቶስ እዩ እያ እዩ።
እምነት ከማን ነው ይላል?
እምነት ካብ ምስማዕ እዩ፣ መስማት ነው።
አዎ፣ ከመስማት ነው። መስማትስ ምንድን ነው? ከማን ነው ይላል?
በቃል በክርስቶስ።
ኦኬ።
በቃል በኢየሱስ ቃል።
በኢየሱስ ቃል ማለት ነው። የኢየሱስ ቃል የቱ ነው ማለት ነው? መጽሐፍ ቅዱስ ማለት ነው አይደል?
ያ።
መጽሐፍ ቅዱስን ስታነቢ የአምላክን ቃል እየሰማሽ ነው አይደል?
ያ።
የአምላክን ቃል ስትሰሚ ምን ይፈጥርልሻል?
እምነት።
ይሄ እንዲሆንልሽ ትፈልጊያለሽ?
ያ።
ቀኝ እጅሽን ልብሽ ላይ ጫኝና በኢየሱስ ስም ልጸልይልሽ።
ከዛ መጽሐፍ ቅዱስ ስታነቢ፣ አዎ፣ መጽሐፍ ቅዱስ ስታነቢ፣ መጽሐፍ ቅዱስ ስታነቢ እንዲገባሽ ማለት ነው።
አሁን?
አምኛለሽ ጌታ ኢየሱስ ክርስቶስ እግዚአብሔር እንደዚህ እንደሚያደርግ?
Yeah.
Okay፣ በቃ ቀኝ እጅሽን በጌታ በኢየሱስ ስም ብለሽ ጸልይ። ማነው እጅሽ ላይ ማነው ልብሽ ላይ አስቀምጨው።
Okay.
ልብሽ ላይ አስቀምጨው።
አስቀምጨዋለሁ።
በጌታ በኢየሱስ ስም በይና እኔ እንድሰማሽ በጌታ በኢየሱስ ስም ብለሽ ቀኝ እጅሽን ልብሽ ላይ አድርጊው።
Okay፣ በጌታ በኢየሱስ ስም።
አሜን። የሰውን ሁሉ ልብ የምታውቅ የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር በዚህ ሰዓት እጸልያለሁ። ስለዚች ቅን እህት፣ ስለ እህቴ እጸልያለሁ። በጌታ በኢየሱስ ክርስቶስም ቃልህን አምና ቃልህን ሰምታ ሰምታም እምነት እንዲሆንላት አምናም መዳን እንዲሆንላት ከዚህ ቀን ጀምሮ ቅዱስ ቃልህን ስታነብ በጌታ በኢየሱስ ስም እንዲገባት መጽሐፍትን ያስተውሉ ዘንድ አእምሯቸውን ክፈተላቸው ተብሎ በቅዱስ ቃልህ እንደተጻፈ ትሁቱ ጌታ ኢየሱስ ክርስቶስ የሰው ሁሉ ወዳጅ እችንም እህቴንም ሁሉ ትወዳታለህ፣ ሰውን ሁሉ ትወዳለህና አእምሯና ልቧ በኢየሱስ ክርስቶስም የተከፈተ እንዲሆን እጸልያለሁ። ጳውሎስ የሚናገረውን ቃል እንድትሰማ የሊዲያ ልብ እንደከፈትክላት ጌታ ኢየሱስ በስምህ ልቧና አእምሮዋ ለቃል የተከፈተ ይሁን። በጌታ በኢየሱስ መጽሐፍትን ስታነብ፣ መጽሐፍ ቅዱስን አንስታ ስታነብ ግራ የሚያጋባት ተጽዕኖ ከልቧና ከአእምሯ ላይ በዚህ ሰዓት ከዙሪያዋ ጉም በነፋስ እንደሚበተን ከዙሪያ የትኛውም የሰይጣን ከበባ ግራ የሚያጋባ በቃል ላይ እንዳትታመን ቃልህን እንዳታነብ የሚያደርጋት መንፈስ ከላዋ ላይ አሁን በስምህ ጉልበት በኢየሱስ ክርስቶስ የስም ስልጣን ከእህቴ ላይ እንዲነሳ እጸልያለሁ። መጽሐፍትን ስታነብ እንድታስተውለው እግዚአብሔር ሆይ አእምሮዋን ክፈትላት። በጣም ገር እህት ነች። በጣም ቅን እህት ናት። እግዚአብሔር ሆይ እኔ ይህን ያህል ቅንነቷን ከተረዳኋት አንተማ እችን እህት እንዴት እግዚአብሔር ሆይ በስምህ ጸልያለሁ፣ በስምህ እንጸልያለን። እግዚአብሔር የዘላለም አምላክ ልቧና አእምሮዋ ለቅዱስ ቃል የተከፈተ ይሁን። መጽሐፍ ቅዱስን ለማንበብ ቃልን ለማንበብ ራብን ውስጥ ጨምርባት። ሰው ስጋውን ሲርበው እንጀራ እንደሚበላ ውሃ እንደሚጠጣ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ነፍሷ ቃልህን እንድትራብ መንፈሷ እግዚአብሔር አንተን እንድትጠማ ባሪያህ ዳዊት እንዳለ ነፍሴ ወደ ምድረ በዳ እንደ ምድረ በዳ አንተን ተጠማች ብሎ እንደተናገረ እንደ ምድረ በዳ አንተን መጠማት እንዲሆንላት አንተን ስታገኝ የህይወትን ውሃ አንተን ስትጠጣ መርካት እንዲሆንላት ከቃልህ ምንጭ እንድትጠጣ የቃልህን ማዕድ እንድትበላ በጌታ በኢየሱስ ስም ማስተዋል እንድትሰጣት ቁጭ ብላ ቃልህን እንድታነብም ጊዜ እንድትሰጣት እግዚአብሔር ሆይ በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። Travel ማድረግ ትወዳለች፣ ከቦታ ቦታ መዘዋወር ትወዳለች። እግዚአብሔር ሆይ በዛ ግን ነፍሷ እግዚአብሔር ሆይ በኢየሱስ ክርስቶስም ከአንተ የሆነውን እውቀት አላገኘችም። ነፍስ ከአንተን የተካፈልነው እግዚአብሔር ሆይ ከቅዱስ ቃልህ ማዕድ እንድትበላ እህቴን እንድትረዳት ጸልያለሁ። የትኛውም የሰይጣን ተጽዕኖ ከላዋ ላይ በስምህ ጉልበት በኢየሱስ ክርስቶስ የስም ስልጣን የተነሳ እንዲሆን ጸልያለሁ። በሌሊት በህልም በራእይ የሚገለጥላት ህይወቷን የሚያስጨንቅ የትኛውም ተጽዕኖ እግዚአብሔር ሆይ ከስምህ ጉልበት የተነሳ ቀኝህና የፊትህ ብርሃን በላዋ ላይ እንዲበራ በምትወጣበት በምትገባበት በምትሄድበት ሁሉ መልካሚቱ እጅህ በእሷ ላይ እንድትሆን በአንተ ምክር መራኸኝ ከክብርም ጋር ተቀበልከኝ ብሎ እንዳለ ባሪያ ዳዊት አቤቱ በአንተ ምክር እንድትመራት ቃልህን እንድትመግባት ቃልህን እግዚአብሔር እንጀራ የመብላትን ያህል እንደሚያስፈልጋት ውሃ የመጠጣትን ያህል እንደሚያስፈልጋት ቃልህም ለነፍሷና ለመንፈሷ እንደሚያስፈልጋት ተረድታ ከስራ ቦታ ስትመጣ ቃልህን እንድታነብ በስራ ቦታ ላይ ቃልህን እንድታነብ ቃልህን እንድታሰላስል እግዚአብሔር በኢየሱስ ስም የቃልህ ደጆች ለእህቴ የተከፈተላት እንዲሆን ከታሰረችበት ስውር እስራት ተፈታ ትድን ዘንድ እግዚአብሔር ሆይ ቃልን ስታነብ እምነት እንዲሆንላት በእምነትም መዳን እንዲሆንላት ለታመኑት እጆች ለአንተ እህቴን አደራ አሳልፌ እሰጣለሁ። እግዚአብሔር የዘላለም አምላክ ከራሷም ስህተት ከክፉ ሰዎች ምክር ከሰይጣንም ወጥመድ አድናት። መልካሚቱ እጅ በእሷ ላይ ትሆን። በኢየሱስ ክርስቶስ ቅዱስ ስም ጸለይን። አሜን አሜን። በእህቴ ጓል
አሜን።
እሺ አሁን እኔ ጌታን ተቀበይ ብዬ ብልሽ በዚህ ውስጥ ጌታ ማን እንደሆነ ገና አላወቅሽም።
ደስ ይላል።
ጌታን አሁን ተቀበይ ብዬ ብልሽ ጌታ ማን እንደሆነ አላወቅሽም። ጥያቄ አለሽ በጌታ ላይ።
አዎ።
የሰራዊት ጌታ እግዚአብሔር እንታመነዋለን። የምሕረት አምላክ ጊዜንም ይሰጣል። እስኪ ከዛሬ ጀምሮ እግዚአብሔር አምላክ ይረዳሻል። ከዚህ ጸሎት በኋላ እግዚአብሔር ሕይወትሽ ላይ አንዳች የሆነ ለውጥ እንደሚያመጣ ምንም ጥርጥር የለኝም።
መጽሐፍ ቅዱስ ሁለት ምዕራፍ ለማንበብ እስርሽ አለ አይደል? መጽሐፍ ቅዱስ ቅድም ኢያሱ ላይ ነበርኩኝ ብለሽኛል።
አዎ።
ማቴዎስ ወንጌል ላይ ውሰጅ እስቲ። ማቴዎስ ወንጌልን ፈልጊው። ቅድም ያነበብነው ላይ ወደፊት በደንብ ግለጪ። መጽሐፉን የገለጥሽውን በደንብ ንገሪኝ። በደንብ ገልብጪው። በደንብ ኢያሱ ጋር ስለነበርሽ በደንብ ውሰጁ። በደንብ ዘገን አድርገሽ ምን ላይ ደረስሽ?
አሁን ኦሪት ዘዳግም።
ኧረ no, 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 no፣ በደንብ በደንብ ዝገኝ። በደንብ ወደ ኋላ አይደለም፣ ወደፊት ነው፣ ወደፊት ነው የምትሄጂው።
ቆይ።
ምን ላይ ደረስሽ አሁን?
ቀዳማይ መጽሐፍ ነገስት።
ነገስት አይደል? በደንብ አሁንም በደንብ በደንብ ዝገኝና ውሰጁ። በደንብ በትልቁ ውሰጁ።
ትንቢተ ኤርሚያስ።
ትንቢተ ኤርሚያስ አሁንም በደንብ ውሰጁ።
ኦ፣ okay።
ምን ላይ ደረስሽ?
አሁን ወንጌል ሉቃስ።
ወንጌል ሉቃስ ወደ ኋላ ተመለሽ። አሁን ትንሽ ትንሽ።
ወንጌል ማርቆስ የሚል አለ። ማቴዎስ ወንጌል አለ።
ማርቆስ።
አሁን
ማቴዎስ መጀመሪያው ጋር ሂጂ አሁን።
Okay።
የማቴዎስ ቀስ እያልሽ እነሱ ገልብጪውና በትልቁ የተጻፈ አለ ማቴዎስ ወንጌል የሚል።
መግለጽ የሚል አለ። ከዛ መግለጽ ብሎ ገብቶ ማቴዎስ ጽሕፎ ወንጌል መጀመሪያው ላይ ማለት ነው።
Okay፣ ከመግለጽ በቃ እሱ ጋር ምልክት ወረቀት ምናምን ነገር አስቀምጪና
Okay። ቀይ ሪባን ነገር አለው።
በቃ ሪቫኗን እዛ መካከል ላይ አድርጊና ከዛሬ ጀምሮ ቢያንስ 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 ሁለት ሁለት ምዕራፎችን አንብቢ። ፈቃደኛ ነሽ እኔ ብደውልሽ በውስጥ መስመር?
No, no፣ ቆይማ አንዴ፣ ከመሀል ነው የምጀምረው ወይስ ከመጀመሪያ ነው መጀመሪያ ያለብኝ?
እሱኛው አዲስ ኪዳን መጽሐፍት ነው። እሱኛው አዲስ ኪዳን የሚባለው ወደኋላ ትንሽ አንድ ወረቀት ገልብጭ።
አሃ፣ ያኛው የድሮው ነው።
ያኛው ብሉይ ኪዳን ነው፣ ታነቢያለሽ። እሱም የአምላክ ቃል ነው፣ ይሄም የአምላክ ቃል ነው። ግን አሁን ስለ ጌታችን ስለ ኢየሱስ ክርስቶስ አንድ ወረቀት ወደኋላ ገልብጭ።
Okay።
ምን ይላል? አዲስ ኪዳን ይላል አይደል?
አዎ፣ አዲስ ኪዳን ነው።
በቃ አሁን ከሱ ከአዲሱ ኪዳን እንድጀምር ፈልጌ ነው። ከኋላም ያለው የእግዚአብሔር ቃል ነው፣ ከፊትም ያለው የእግዚአብሔር ቃል ነው። አሁን ግን ስለ ጌታችን ስለ ኢየሱስ ክርስቶስ አምላክነት ከቅድስት ድንግል ማርያም ሰው ሆኖ እንደተወለደ፣ ለምን እንደተወለደ፣ ለእኔና ለአንቺ በደልና ኃጢአት፣ ለሰው ልጆች በደልና ኃጢአት ማነው ሊሞትልን እንደተወለደ፣ እንዳስተማረ፣ ምሕረቱን፣ ፍቅሩን፣ ቸርነቱን እንደገለጠ፣ በጸጋው የሚያምኑትን ሊያድናቸው በጎ ፈቃዱ እንደሆነ፣ የጌታ ፍቅር ለአንቺ፣ የጌታ ፍቅር ለእኔ፣ የጌታ ፍቅር ለዓለም ሁሉ እንዴት እንደተጻፈ፣ እንዴት እንደተብራራ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ አገልግሎት ሲጀምር ያስተማረውን ቀጥታ የእሱ ተከታዮች የነበሩ ሐዋርያት የጻፉት ነው፣ የቅዱስ ማቴዎስ እንደጻፈው።
Okay። ስለዚህ በቀን ሁለት ምዕራፍ ማንበብ አለብኝ።
በቀን ቢያንስ በትንሹ ማለት ነው። እንደው ምን ያህል ደቂቃ ልትሰጪ ትፈልጊያለሽ? ጊዜ አለሽ? አሁን ጊዜ አሁን ብዬ ስልሽ አሁን ከስራ ደርሰሽ ስትመለሺ ትርፍ ብለሽ የምትይው ጊዜ አለሽ?
ዛሬ ቅዳሜ ነው። ጓደኞቼን አገኛለሁ፣ እወጣለሁ። ግን በቃ ከዛ አንድ ሰዓት መስጠት እችላለሁ።
በቃ አንድ ሰዓት ስጪና የፈለግሽው ምዕራፍ ያህል ሂጂ። አራትም ምዕራፍ አምስትም ምዕራፍ ቁጭ ብለሽ አንብቢ፣ ቁጭ ብለሽ አንብቢ። መልካም ፍቃድሽ ከሆነ እኔ የዋትሳፕ ቁጥሬን ሰጥሻለሁ። ውጭ ሀገር ነው የምኖረው፣ ግን የዋትሳፕ ቁጥሬን ሰጥቼሽ በውስጥ የዋትሳፕ ቁጥርሽን ከጻፍሽልኝ ልክ በምታነቢ ሰዓት ላይ ያ የሚደክምሽ አይነት እንደዚህ ግራ የሚያጋባሽ ነገር ካለ በውስጥ ደውዪልኝ፣ ስልክ አነሳልሻለሁ እና እጸልይልሻለሁ ድጋሚ።
አመሰግናለሁ።
ያንን ድካም አታገኘውም። በኢየሱስ ክርስቶስም እስከ ወዲያኛው አታገኘውም። የአምላክ ቃል ረሃብ ልክ እንጀራ ሰው ሲርበው ሆድሽ ይጮህ እንደነበረው ማለት ነው። ቅድም ስነግርሽ እንጀራ ስትበይ ማነው እንጀራ ሲርበው ሆዳችን እንደሚጮህ እንደነበረው ልክ እንደዛው የእግዚአብሔርን ቃል ከመራብ የተነሳ ነፍስ የአምላኬን ቃል አምጪ ብሎ የሚል ፍላጎት ከውስጥሽ ይነሳል።
Okay።
ከዛ ቁጭ ብለሽ ስታነቢ ውሃ በጣም ጠምቶሽ ስትጠጪ፣ ምግብ በጣም እርቦሽ ስትበይ ትረኪያለሽ አይደል?
አመሰግናለሁ በጣም። Yeah.
ልክ የእግዚአብሔርንም ቃል ደግሞ ነፍስሽ ፈልጋው የእግዚአብሔርን ቃል ቁጭ ብለሽ ለአንድ ሰዓት ያህል ጊዜ መድበሻል ስታነቢ ነፍስሽ ላይ መንፈስሽ ላይ የሚሰማሽ ደስታና ሰላም እርካታ እህቴ ጓል ታይዋለሽ። ጌታ ኢየሱስ ምስክሬ ነው። ታይዋለሽ። ከዛ በኋላ ያ ያነበብሽው ቃል እምነትን ይፈጥርልሻል።
ያ እምነት በእግዚአብሔር ልጅ ላይ እንድታምኚ፣ በእግዚአብሔር በራሱ እንድታምኚ ያደርግሻል። ያ እምነት መዳንን ወደ ህይወትሽ ያመጣል። ከዘላለም ሞት ትድኛለሽ። ያኔ ጌታን ተቀበይ እልሻለሁ ማለት ነው።
እሺ፣ አመሰግናለሁ። መልካም ቀን ያርግላችሁ።
ተባረኪ። ከቻልሽ በውስጥ ስልክሽን ጻፊልኝ።
I will.
እኔም ጽፍልሻለሁ። Thank you እህቴ፣ ተባረኪ። የአብርሃም አምላክ ቀኙና የፊቱ ብርሃን በአንቺ ላይ ትሁን።
አሜን። Thank you.
ተባረኪ እህቴ። ኢየሱስ ጌታ ነው። ወንድሞቼ እናቶቼ፣ እንደዚህ አይነት ጊዜን ሰጥቶናል ለመክፈት። እንዴት ነው? በቃ እግዚአብሔር ይባረክ። በቃ ሌሎች እህቶች ወንድሞች አላችሁ እዚህ ውስጥ፣ በእውነት ልለምናችሁ ወንድሞቼ እናቶቼ፣ እዚህ ወንድሞቼ አገልጋዮች እህቶችና ወንድሞች አሉ። በእውነት እንለምናችሁ ወንድሞቼ እናቶቼ፣ እባካችሁ አትንከራተቱ። የአዳም ልጆች ወገኔ፣ የሰው ልጅ፣ የሰው ዘር፣ እባክሽ አትንከራተቺ እህቴ፣ እባክህ አትንከራተት ወንድሜ። ስጋ ኢትዮጵያ ውስጥ ኖሮ ነፍስ ግን ተንከራታለች። ስጋ ኤርትራ ውስጥ ሆኖ ነፍስ ግን ተንከራታለች። ስጋ አሜሪካ ኖሮ አንተ ግን ተንከራታል። ነፍስ ተንከራታለች በውስጧ፣ በውስጥህ ነፍስ ተቅበዝብዛለች። እማጋ ሄደህ ማረፍ ትችላለህ። ዋሻ ግባሉ፣ ጸበል ተጠመቃሉ፣ የሃይማኖት ስርዓት ፈጽማሉ፣ ሶላት ስገዳሉ፣ የተለያየ ነገር አድርጋሉ። ነፍስህ ግን አሁንም እየተቅበዘበዘች ነው። ነፍስሽ አሁንም እየተቅበዘበዘች ነው እህቴ። እናቶች አባቶች ብትሆኑ ነፍሳችሁ እየተቅበዘበዘች ነው። ነፍስ ተጠምታለች። ንጉሥ ዳዊት እንዳለው ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ትናፍቃለች እንዳለ ማለት ነው። ነፍሴ እንደ ምድረ በዳ አንተን ተጠማች ብሎ እንዳለ የማናቸውም ነፍስ በሉ አፍነዋት ነው እንጂ የነፍስ ጩኸት ስለማይሰማ እንጂ እስላም ውስጥ ሆና የእስላሙ ሰውዬ ነፍስ ትጮኻለች፣ የአምላክን ቃል ተርባለች። እሱ ግን የሚሰጣት ቁርአን ነው። ቁርአን አንብባ ነፍሱ ሰላምን አታገኝም። ድህነትን አይሰጣትም፣ እረፍትን አይሰጣትም። ቁርአን የእውነተኛው አምላክ የእግዚአብሔር ቃል ነው ብለን እኛ ስለማናምን ማለት ነው። ነፍሱን ለማስደሰት እንትን ይሄድላል። ምንድነው ሞምባሳ beach ተነስቶ ማለት ነው። ሶደሬ ላንጋኖ ምናምን ነገር ይሄድላል። እንደዚህ እኛ ባለንበት ሀገር ደግሞ ያለ ይሄድላል። በቃ በ Atlantic Ocean ውስጥ ይገባላል። አንታርክቲካ በረዶ ላይ ሄዶ ይንከባለላል። ካናዳ ካልጋሪ ላይ ሄዶ የበረዶ ግግር ይጋግርና እሱን ይወረውራል። ቅዝቃዜ ስጋው ነው የሚያነፍረው። ከዛ የስጋው ቅዝቃዜ ደግሞ ወደ ውስጥ ሲገባ ይንቀጠቀጣል። ነፍሴን ሁሉ እስኪነካት ድረስ ይላል። በዛ ደስታን አያገኝም፣ አያገኝም። የሰው ልጅ ይጠጣል አልኩ። ዘግቶ ነው የሚጠጣው። ሲጠጣ ዘግቶ። አዳም ደግሞ ለመጠጣት ይጠጣል። ያው ወይን ያስተፈስል ቤተሰብ ብሎ እንደሚል መጽሐፍ ይልላል፣ ይጠቃቅሳል። Okay፣ ያ የጠቀሰው አንደበቱ ከንፈሩ ይያዝበታል ከአራት ከስድስት ብርጭቆ በኋላ ነገሩ። አንዳንዱም አንድ ካሳ ቢራ ጠጥቶ ምንም ምንም ጠብ ያለ አይመስልም። ምንም በሬ ከነቀንዱም ብታወጣው የማይወፍር ሰው እንዳለ ሁሉ I don't know፣ እኔ እውነቴን ነው የምልህ። በመኪና በቅጥቅጥ አይሱዙ የተጫነ ቢራ አምጥተውም በሙሉ አፍ ውስጥ ቢጨምሩለት ምናልባት ሆዱ ይነፋ ካልሆነ በስተቀር እኔ አንዳንዱ አብሯቸው የሚጠጣ ያለ መንፈስ ነው ያለ ይመስለኝ። መጠጣት ነው፣ ዘግቶ ነው የሚጠጣው። ኢትዮጵያን ያው ማርያም አትወድም ልክስክስ ይልህና እሱ ግን ያላበው አምጪ ይላል፣ ይጠጣል። ጊዮርጊስ፣ ሜታ፣ ዳሽን፣ በደሌ፣ አዋሽ፣ እንትን ባሮ፣ አባይ ወንዞቻችን ሁሉ በሙሉ በቢራ ስም ቢሰየሙ ከኔ ሀገር ካርሲ ገብስ ይመጣለታል፣ ይጠመቃል፣ ይጠማመቃል፣ ይጠጣል እና ጠጥቶ ለጊዜው ትንሽ ደስ ይለዋል። ሲገባ እንዴት ዋላችሁ? ሰላም ናችሁ ወይ? አገሩ ቀዬው ሁሉ ሰላም ነው? እንዴት ነህ? እኛስ ያመማት እናትህ ተሻላት ብሎ የገባው ሰውዬ ትንሽ ቆየት ሲል እያንዳንድሽን አውቃለሁ ከበር ጀምሮ ይልላል። እያንዳንድሽን ከዛ ትንሽ ቆየት ብሎ በለው በለው የሚል መንፈስ መጣብኝ፣ እርግብግቢቱን አልኩት ይላል። እርስ በርስ እዛ ጭፍጭፍ። አቤቱ ጌታዬ፣ ምን ፍለጋ ሄዶ ጠጥቶ ትንሽ ደስታ ለማግኘት ፈልጎ። ወይኔ አዳም፣ ወይኔ አዳም፣ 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 አዳም መከረኛው ወንድሜ፣ አትቅበዝበዝ፣ እህቴ አትቅበዝበዢ። ቢራ ብታጠጣት ነፍስ ከሱ ምንም የሚቀርላት ነገር የለም። ምንም ቅንጣት። መንፈስ ምንም ስጋህ ነው ደስ የሚለው። ደምህ የሚፈላው የስጋህ ነው። ሰውን ለመደብደብም ሴትም ጋር ለመተኛት። ግልጽ አይደለም እንዲ አማርኛ? ከራስ ጥፍርህ ማነው ከራስ ፀጉርህ እስከ እግር ጥፍርህ ድረስ ሙሉ በሙሉ መነቃቃት ይጀምራል። መጽሐፈ ምሳሌ ላይ ሲናገር ከዛ ዓይንህ ጋለሞታ ሴት ያያል ይላል። እግዚኦ! ከዛ በኋላ ያለው ነገር አንዳንዱ እኮ እንትን አሁን ምንድነው ቢራ የሚባለው ነገር እርጎ ሆኗል አሉ። አልኮል ነው ግን ለጠጪዎቹ እነዚህ በጣም መጠጥ ለለመዱ ሰዎች ምን አርጎማ በጣም ጠንካራ ነው እንትን ቅራሬ ነገር ሆኖባቸዋል አሉ። በደንብ አላሰክር ብሎ ስላላቸው የደንበጫ አረቄ አምጪና ላዩ ላይ ጨምሪበት ይላል። እሱ አላሰማ ብሎ ካለው የደብረ ብርሃን የለም እንዴ ይልላል፣ ይጨመርበታል። ኮካውም አምቦሃውንም ቀላቅሎ ምንም አድርገህ ቀላቅለህ በዛ ሰዓት ላይ ከሽንት ቤትም ቀርተህ ቀላቅለህ ብትሰጠው ዝም ብሎ መጠጣት ነው። አዳም ምን ፍለጋ ነው ይሄን ያህል መንገድ? ደስታን፣ እረፍት። ቀን በሚርቃና ማታ በጨብሲ፣ ጠዋት ሲነሳ ይኸው ያን ሰውዬ። ጠዋት ሲነሳ ያን ሰውዬ ይኸው ሚስትና እናት ካለችው ምናልባት የፈረደባት እናትና ሚስት እሱ ፍትፍት ነው ወይ ሽሮ ፍትፍት ምናምን ነገር በቃሪያ ተደርጎ ይሰጠዋል። ምንም እሱም አይነቃም። በቃ ህዝብ ተንከራተተ። ወንድሞቼ እናቶቼ፣ ይህን ሁሉ በውጭ ዓለም በል አሁን እኔ ባለሁበት ሀገር አርብ፣ ቅዳሜ፣ እሁድ ዝግ ነው መንገድ። እኛ አርብ አርብ አንነዳ። እኔ ምሽት አካባቢ ላይ ማማ ሱፐርማርኬት ሂጂ ብለህ ስትለኝ ምን አልኩሽ? ለምን አልኖርበት ነው ብዬ የምላት። መኪናውን እንዴት እንደሚነዱት brother፣ እኔ በጌታ ልክ እነሱ መንዳት ሲጀምሩ ጥጌን ነው የሚይዝልህ። ምንም ግርግር አልፈጥርም። ጥጌን ይዤ ቀኜን ይዝና ማነው ግራዬን ይዤ፣ የኛ የግራ መንገድ ስለሆነ ግራዬን ይዤ እቆማለሁ። የሞተር ልምምድ ነው የሚመስለው። ትራፊክ አይፈሩም። ከምን የተነሳ? ከጠጡት ኃይል የተነሳ ማለት ነው። Highway ላይማ የማይታሰብ ነው። ዘግቶ ነው የሚጠጣው ነጩ። አርብ ምሽት፣ ቅዳሜ፣ እሁድ። ምን ፍለጋ? ደስታን ፍለጋ። አገኙት ደስታን? አላገኙትም። ካገኙትም የጥቂት ደቂቃ ደስታ በመጠጥ የሚገኝ። ከሚያገኙት ደስታ ይልቅ የራስ ምታቱና ህመሙ፣ መድማቱ፣ መዋረዱ ወስዶ ደግሞ በዝሙት ውስጥ ይጥለዋል። ከዛ ስድቡ ለዘላለም አይሰር ማለት ስድቡ ለዘላለም አይደመሰስም ይላል ሰለሞን፣ ንጉሱ ሰለሞን። ስድቡ ለዘላለም አይደመሰስም አላለም ሰለሞን? በደንብ ነው የጻፈው ንጉሱ። እውነቴን ነው የምልህ። 700 ሚስት 300 ቁባት ብሎ ማለት ነው። 1000 ሴቶች ያስቀመጠ ወንዳታ ብለህ የማትለው ሰውዬ ቆይ እኔ ከድካሜ ልጻፍላችሁ ብሎ ጻፈ። ግማሹ ይኸውልህ ሰለሞንን እኔማ ሰለሞን ላይ ሳልደርስ ምናምን ነገር እያለ እንትን ፉክክር ነው የያዘው። ያ ማነው ባልታዛር ብሎ ያሉት ሰውዬ 400 ደርሷል። የአዲስ አበባ ልጆች ምን አሉ? ኢትዮጵያ በኤችአይቪ ከአፍሪካ ሶስተኛ ወጣች ተብሎ ሲባል እንዴት ሆኖ እኛ እያለን አሉ። የኛ ሀገር የሀገሬ ልጅ እንዴት ሆኖ ወርቅ ያመጣች ሀገርማ እንደዚህማ ሶስተኛ አንሆንም፣ በኤችአይቪማ ነሐስ አንሸለምም። ታዲያ ወርቁ እናመጣዋለን አሏ። ለምን አንደኛ እናረጋታለን አሉ። ወይኔ በላቸው ይላል። አዳም ይቀልዳል፣ በራሱ ህይወት ላይ በሞት ይቀልዳል። ከሞት ጋር ወንድሜ፣ ከሞት ጋር ቁጭ ብሎ በራሱ የሚቀልድ ትውልድ ማን እንደው ታውቃለህ? እኔ እናንተ አንቺ ቁጭ ብለን የምንጫወተው ከሞት ጋር። አይጥ ድመት አይጥ ከገደለች በኋላ ለልጆቿ ለመጫወቻ አድርጋ እንደምትሰጣት በሞት ቁጭ ብሎ ነው ትውልዱ የሚቀልደው። ቁጭ ብሎ ይነካካል። እጅ ላይ ባለ ሞባይል እሙዬ አስጨርሽኝ ብልሃት ማለት ነው። ደህና ከተቀመጥክበት አደ እንደዛ አይደል የምትሉት እኛ የኢትዮጵያ ወንዶች የአራድኛው ንግግር አይደል? አስጨርሽኝ ከነ ጥያቄው ጭምር አስጨርሽኝ እና ና ትለዋለች፣ ትጨርሰዋለች ማለት ነው። ወይ ደግሞ የሚጨረስበት ዋሻ ውስጥ ከተዋለች ማለት ነው። ዛሬ ዳንዬ በቃ ዝጋ፣ አንተ ክፈትና እኔ በሰላም ልተኛ። ከዚህ በኋላ አገራዊ ጦርነት አስጨርሽኝ ይላል እኮ ኢትዮጵያዊ ወንድሜ። እሙዬ ይላታል። አስጨርሽኝ። አዎ፣ መጨረስ ፈለግ? አዎ። ማለቅ ፈለግ? አዎ። ናግባ ትለዋለች። እዛ ድንቡሽቡሽ ብሎ ያየነው ጎረምሳ ከ3 ወር በኋላ ልብስ ከሰውነት ላይ እንደሚወልቅ መቀመጫው ሳስቶ ወገቡ ጎብጦ አጥንቱ እስኪታይ ድረስ እናየዋለን። ስንቱ ስንቱ ሄደ እኮ አልኩህ ወንድሜ፣ እየቀለድን እኮ ስንቱ ሄደ። ልብ ብለህ ስማኝ አልኩህ። መድኃኔዓለም ኢየሱስ ክርስቶስ ሊያድንህ ና ይልሃል። ካልሆነስ ለሕይወት ዋጋ ስጥ፣ ባትሰጥ ትመጣታለህ ብለው እንዳሉት ዮሴፍ መቃብር ላይ ትጭራለህ። ጴንጤ ከሆንክ ሄዶ ሄደ ሄደ ወደ አምላኩ ሄደ ብለን እንሸኝሃለን ማለት ነው። እዛኛው ቤት ደግሞ ከሆንክ እምድኅረ ሞቱ ለሰብእ አልቦቱ ንስሐ ብለው እላ ላይ ቆሙብሃል ማለት ነው። አንተ ሞተሃል። ከዛስ ጉዞ ፍታት ይባላል። አንተ እኮ ሄደሃል። ሰይጣን በሲኦል ጢባ ጢቤ እየተጫወተብህ ነው። ጉዞ ፍታት ይባላል። ልትፈታ ማለት ነው። በሕይወት ዘመን አንድ ቀን የእግዚአብሔርን ቃል ነግሮ የማያውቅ ቄስ ሁሉ እላህ ላይ ይሰበሰባል። ወሰይጣን ይቁም በየማኑ እያለ ማለት ነው። ሰይጣንም በቀኙ ይቁም ብሎ ማለት መዝሙር 108 በቅንፍ 109ን ያነብልሃል አንተ ሬሳ ላይ። በተሟገተም ጊዜ ተረቶ ይውጣ፣ ዘመኑም ጥቂት ትሁንበት፣ ሚስቱም መበለት ትሁን፣ ለድሃ አደግ ልጆቹ የሚራራ ይኑር፣ በአንድ ትውልድ ስሙ ይደምሰስ እያለ ማለት ነው። ይሄም በአማርኛ አይባልም በግዕዝ ነው። እናት ደግሞ ከስር ምን ይላሉ? አሜን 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 አሜን። እንዴት አይነት እኮ እምልህ ምንድን ነው ግን የነካን? ቆይ የሰው ዘር ወንድሜ ምንድን ነው ያጨሱብህ ወይ ምንድን ነው ያጨሱብን? በተለይ ሃይማኖት ቤት ለምንድን ነው ማሰማኝ ወንድሜ? ቆይ ለምንድን ነው ማሰማኝ? እኔው ዲያቆኑ ከዛ ወጥቼ እነግርሃለሁ። ጴንጤም ብትሆን እነግርሃለሁ፣ ኦርቶዶክስ ብትሆን እነግርሃለሁ። ኢየሱስ ያድናል እኮ ነው ብለን የምንልህ። ናና እረፍ እረፉ፣ እኔም አምላክ እንደሆንኩ እወቁ ብሎ ያለ ጌታ የያዕቆብ አምላክ ሲጠራህ ከነ ድካም ጭምር እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ መተህ አታርፍም ወይ እህቴ? መተሽ አታርፊም ወይ እህቴ? መተህ አታርፍም ወንድሜ? ኢየሱስ እረፍት ነው። ኢየሱስ ሰላም ነው። ኢየሱስ አስተማማኝ ዋስትና እኮ ነው። ለዚህ ዓለም አይደለም ለሚመጣውም ዓለም። እንዴት ይመች ይመስለዋል ጥላው? እንዴት ይመች ይመስለዋል መንግስቱ፣ አገዛዙ? ኦ የኔ ጌታ እንዴት ይመች ይመስላል መንግስቱ፣ ግዛቱ፣ አስተዳደሩ፣ አባትነቱ፣ አምላክነቱ፣ ሰውን መውደዱ የመጨረሻ ኃጢአተኛ ሰውዬ እኔ ማንም እኮ ዞር ብሎ አያለኝም፣ ዞር ብሎ ማንም አያየኝም። ኤርሚያስ አንተ ዝም ብለህ አሁን ለተቀማጭ ሰማይ ቅርቡ ነው ምናምን ነገር ብለህ ብትተርት ኢየሱስ አንተ ጋር ይሁን የመጨረሻ የመጨረሻ ሰው ዞር ብሎ አይቶኝ የማያውቅ፣ ሊያናግረኝ የማይችል፣ በሰው ፊት ሞገስ የሌለኝ፣ ንግግሬ የማያምር፣ ተናግሬ የማልደመጥ፣ ምን አዝኜ ሰው የማያዝንልኝ የፈለክ በል፣ ኢየሱስ ይወድሃል። ኢየሱስ ይወድሻል። ኢየሱስ ክርስቶስ ይወደናል። እኔን ነው የምትለኝ? አዎ አንተን። እኔን ነው የምትይኝ እህቴ? አዎ አንቺን። ይወድሃል። ከወደቅክበት ሊያነሳህ የምሕረት እጆቹን ዘርግቶ ና ልጄ ወደ እኔ ይላል። ከወደቅሽበት ሊያነሳሽ የምሕረት እጆቹን ዘርግቶ ነይ ወደ እኔ ልጄ ይልሻል። ነይ ልጄ ወደ እኔ፣ ኑ ወደ እኔ፣ እኔ አሳርፋችኋለሁ። መንግስት አለኝ፣ ስፍራ ላዘጋጅላችሁ እሄዳለሁ። አባት እንደሌላቸው ልጆች አልተዋችሁም፣ እመጣለሁ። እኔ ባለሁበት እንድትሆኑ እወስዳችኋለሁ። ከእኔ ጋር ለዘላለም ትኖራላችሁ። ኑ ወደ እኔ ብሎ ይጠራችኋል፣ ይጠራችኋል። ወንድሞቼ እናቶቼ፣ በእሱ መንግስት ውስጥ ሆኜ ነው ምጠራህ። የኢየሱስ ክርስቶስ ፍቅሩ ተስማምቶኛል። የምሕረቱ ባለጠግነት ተስማምቶኛል። ቀራንዮ ኮረብታ ላይ በደረቅ እንጨት ላይ ሲንጠለጠል brother የኔና ያንተን ፍጻሜ ሊያሳምር እንጂ ዝም ብሎ ድራማ ለመስራት አይደለም ጌታ የመጣው። የኔና አንተን የኔና አንቺን ፍጻሜ ሊያሳምር እንጂ ዝም ብሎ ድራማ ለመስራት ኢየሱስ ክርስቶስ እንደዚህ ለሰው ልጆች በደልና ኃጢአት በመስቀል ላይ የትኛውም ጻድቅ፣ የትኛውንም አባት፣ የትኛውንም መላእክት፣ የትኛውንም ነቢይ፣ የትኛውንም ሐዋርያ፣ የትኛውንም ቅዱሳን እናቶች በል፣ ቅዱሳን አባቶች በል፣ ከዓለም ከተፈጠረ ጊዜ ጀምሮ ለሰው ልጆች በደልና ኃጢአት በቀራንዮ በመስቀል እንጨት ላይ እንደዚህ የውርደት ሞት የሞተ ማንም ከሰው ልጆች መካከል ከአማልክት መካከል አታገኝም፣ የለም፣ ለዘላለም አሰማም። የእግዚአብሔር ልጅ የዳዊት ልጅ ቀራንዮ ኮረብታ ላይ ለእኔና ለአንተ ለዓለሙ ሁሉ በደልና ኃጢአት ምትካዊ ሞታችንን ሞቶልን የኃጢአት ዕዳችንን ከፍሎ እኛን ስለማጽደቅ በሦስተኛው ቀን ከሙታን የተነሳው የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ ያድናል። ጌታ ነው ነው የምንላችሁ። ይሄን ጌታ ብትቀበሉት ይቀበላችኋል። ሊቀበላችሁ ሊቀበለን ኑ ወደ እኔ ብሏል። ኑ ወደ ጌታ እረፍት፣ ኑ ወደ እግዚአብሔር መንግስት፣ ከሰይጣን ባርነት ከዘላለም ሞት አምልጡ። እዚህ ልንጸልይላችሁ ፈቃደኛ ነኝ። እታች ቁጥር ጻፉ ብዬ አልላችሁም። የምታደርጉት እንደዚህ አይነት ሰዎች ብትኖሩ እዚህ ውስጥ ላሉ ዳጊ ያለ፣ መነን አለች፣ ብሩክ ያለ፣ ዳኒ ያለ፣ እኔ ያለሁኝ ጻፉልን። በውስጥ መስመር 7 ቁጥር message ላይ ጻፉልን። በውስጥ መስመር ነው ያልኩት፣ እዚህ እንዳትጽፉ። በውስጥ መስመር እዚህ በጣም ብዙ ከሌላ ቤተ እምነት ያሉ አዳዲስ ነፍሳትን የሚያጠምዱ፣ አዳዲስ ሰዎች እንደዚህ የሚያጠምዱ አሳቾች ስላሉ ማለት ነው። በውስጥ መስመር 7 ቁጥር ጻፉልን። 7 ቁጥር ጻፉልን። Behind ሆናችሁ የምታዩ በጣም ብዙ ሺህ ሰዎች አላችሁ። እዚህ ገብተንማ ጴንጤ ቤት አናይም ብላችሁ ግን ከኋላ ግን እንደምታዩ ቲክቶክ አዲስ መረጃ እያሳየ ነው አለ። አሁን እያየኋችሁ ነው። በብዙ ሺህ የሚቆጠረው እዚህ 600 ሰው ነው የገባው። ኑ ወደ እግዚአብሔር መንግስት። ትሰማለህ። ውስጥ ላይ ገብተህ comment አትጽፍም። ከውጭ ግን ሆናችሁ ትሰማላችሁ። በሺህ የሚቆጠረው ትውልድ ውጭ ላይ ነው ያለው። ወንድሞች እናቶች፣ እኔ እያየሁ ነው ቁጥራችሁን ስለሚያሳየን። Behind ሆናችሁ ነው የምትሰሙት። ይኸው ያሳየናል። ለኛ ትናንት ነው system ኡን ራሱ ያወቅኩ ሰዎች ነግረውን ከ2000 ሰው በላይ እዚህ ውጭ ላይ ሆነ ትሰማለህ። የትም ሆናችሁ ስሙ፣ ዘግይታችሁም ቪዲዮን ስሙ። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናችኋል፣ ይወዳችኋል፣ ይታደጋል። ኑና እረፉ፣ እረፉ፣ እኔም አምላክ እንደሆንኩ እወቁ ብሎ በቀደሙት በባሪያዎቹ በነቢያት አፍ የተናገረ ጌታ አዲስ ኪዳን ሰው ሆኖ ተወልዶ መጥቶ ለሰው ልጆች በደልና ኃጢአት ቀራንዮ ኮረብታ ላይ ሞቷል።
ቀራንዮ ኮረብታ ላይ ሞቷል። እሺ፣ block አድርጌያለሁ። በዮኒ ማኛ ስም account የከፈትከው ሰው block አድርጌያለሁ። ስለዚህ ኑ ወደ እግዚአብሔር መንግስት እረፉ። በውስጥ አግኙን፣ በውስጥ አግኙን፣ በውስጥ አግኙን። ወንድሞች እናቶች፣ በውስጥ መስመር 7 ቁጥር ጻፉልን፣ እንጸልይላችኋለን። እዚህ የማንጠራችሁ የሚያዩዋችሁ ወንድሞቻችሁ፣ እህቶቻችሁ፣ ዘመዶቻችሁ ምናምን ነገር ስላለ ምናልባት በብዕር ስም ካልገባችሁ በስተቀር ሊያውቋችሁ ይችላል። አንዳንዶቻችሁም ቲክቶካችሁ ስለሚያውቁ። በውስጥ መስመር ግን ይሄን live ንም ስዘጋው እኔም ጋር ዳንዬም ጋር ቅድም እንዳልኳቸው እነ ዳጊ እነ መነነ ብሩኬ ጋር በውስጥ መስመር message ኡ ላይ ብቻ 7 ቁጥር ብትጽፉልን ጌታን ልትቀበል እና ስልክ ቁጥራችሁን ከቻላችሁ ለእኔ ከጻፋችሁ ለሌሎችም ከጻፋችሁ 7 ቁጥር ጻፉልን። እንደውልላችኋለን፣ እናገኛችኋለን፣ እንጸልይላችኋለን። የእግዚአብሔር እረፍት ወደ ህይወታችሁ፣ የእግዚአብሔር ሰላም ወደ ህይወታችሁ ይገባል። ለዘላለም ወደምትድኑበት ወደ እግዚአብሔር መንግስት ትገባላችሁ ማለት ነው። ስምህ በሕይወት መጽሐፍ ይጻፋል። እግዚአብሔር የዘላለም በደል ኃጢአትን ይቅር ይልሃል። ኢየሱስ ክርስቶስ የዛሬ 2000 ዓመት ቀራንዮ መስቀል ላይ የተቀጣው ለእኔና ለአንተ በደልና ኃጢአት ነው። ለእኔና አንተ በደልና ኃጢአት ነው። ለእኔና አንቺ በደልና ኃጢአት ነው። ኑ ከዘላለም ጥፋት ዳኑ። ጌታ ይወደናል። የሰው ልጅ ተቅበዘበዘ። የሰው ልጅ ተቅበዘበዘ አልኩ። እኔ አይሁድ በለኝ፣ ኦርቶዶክስ በለኝ፣ ጴንጤ በለኝ፣ እስላም በል፣ ቡድሃ በል፣ ሂንዱዝም በል፣ ዋቄፈታ በል፣ ተራራ አምላኪ፣ ወንዝ አምላኪ፣ ደረቅ እንጨት አምላኪ፣ እርጥብ እንጨት አምላኪ፣ whatever የፈለግከውን ጥራ። የሰው ዘር በእግዚአብሔር መልክና አምሳል የተፈጠረ ክርስቶስ የሞተለት ትውልድ ተንከራተተ። እረኛ እንዳጣ በግ ተንከራተተ፣ ተቅበዘበዘ። ነፍሱ ተራበች። አምላኩን ይፈልጋል። አምላኩን ማወቅ ይፈልጋል። አምላኩን ግን የሚያውቅበትን መንገድ ግማሹ ይሄን ተራራ በመጫኛ ስትወጣ እዛ ታገኘዋለህ ይላል። ይሄዳል፣ በገመድ ተጎትቶ ይወጣል። ሲወርድ ያው ነው፣ ያው ሰውዬ፣ ያው ሰውዬ ነው። ስንት ጊዜ ስለተሳሉልን ከዚህ መከራ ውስጥ አውጣው፣ ከእንደዚህ አይነት ኃጢአት ውስጥ ከእንደዚህ አይነት ጫት ውስጥ አላቀው ተብሎ ያልተሳሉት ስለት የለም። አንዱም አልሰማም፣ እንኳንም አልሰማም። ጌታ ኢየሱስ ግን መጥቶ ህይወታችንን ነካ ሲያደርገው ያዕቆብን በዛ ያቦቅ ወንዝ ላይ አግኝቶት ማለት ነው። ከሶሪያ ከሜስጴቶሚያ ምድር ሲመለስ በያቦቅ ወንዝ ላይ አግኝቶ የጭኑን ሹሉዳ ነካው ይላል። ጌታ ኢየሱስ ክርስቶስ መጥቶ ነው የህይወታችንን ሹሉዳ ሲነካት ነው ሰውነቴም ድና ቀረች ይላል። ጌታ ኢየሱስ በፍቅሩ ሲነካን ነው ተሸንፈን የቀረን። እንዴት ድንቅ አምላክ ነው! Look guys፣ ኢየሱስ ክርስቶስ ቀራንዮ መስቀል ላይ ሲሰቀል ፕሮቴስታንት የሚባል ሃይማኖት ሊያቋቁም አይደለም። አጭርና ግልጽ የመረረ እውነት ነው የምነግርህ። ኢየሱስ ክርስቶስ ቀራንዮ ላይ ሲሰቀል ኦርቶዶክስ ተዋህዶ የሚባል ሃይማኖት ሊመሰርት አይደለም። ኢየሱስ ክርስቶስ ቀራንዮ መስቀል ላይ ሲሰቀል ካቶሊክ ዓለም አቀፋዊት የሚል ትርጓሜ ያላትን ቤተክርስቲያንና ተቋም ሊመሰርት አይደለም። ኢየሱስ ክርስቶስ ቀራንዮ መስቀል ላይ ሲሰቀል የሰውን ልጅ በደልና ኃጢአት ሁሉ ዋጋ ከፍሎ ከዘላለም ጥፋት በስሙ የሚያምኑትን ንስሐና የኃጢአት ይቅርታቸውን ሊሰጥ ነው ደሙን ያፈሰሰው። ወንድሞችና እህቶች፣ ስለዚህ የሰው ልጅ ምን ትጠብቃለህ? በሃይማኖት ውስጥ ሆነ መቅበዝበዝ ይሻላል። እኔ ይኸውልህ ፕሮቴስታንት ብዬ የዘላለም ሕይወት ባይኖረኝ ምን ይጠቅመኛል? እኔ ፕሮቴስታንትነት ቆይ ምንድን ነው የሚጠቅመን? አሁን የዘላለም ሕይወት እንዳለን እርግጠኛ ሆነን ነው እኮ ኑ እርግጠኛ የሚያደርገውን ጌታ ኢየሱስ ክርስቶስን ተቀበሉ ብለን የምንለው። የዘላለም ሕይወት ኖሮን እርግጠኛ ሆነን እርግጠኛ የሚያደርገውን የእግዚአብሔርን ልጅ አምነን የእግዚአብሔርን ቃል እውነት ጠጥተን የእግዚአብሔርን ቃል ያጻፈ በነቢያቱና በሐዋርያቱ ላይ የነበረ ጌታ መንፈስ ቅዱስ በውስጣችን ሆኖ ኑ ያድናል ብለን ስንላችሁ ለዚህ ነው። ሌላ ሃይማኖት ጋር ሂድ፣ ወዴት እንደሚሄድ አያውቁም። ከሞት በኋላ ወዴት እንደሚሄዱ አያውቁም። ግን ኑ ይሉሃል። እንደ አፋር ግመል ተያይዘን እንጥፋ እያሉ ነው። የአፋር ግመል ጠባዩዋ እንዲህ አይነት ነገር አላት። እኔ በዚህ አዋሽ ሸለቆን ተሻግሬ ስለሚሄድ ከረዩ የሚባል ብሔር አለ በዚህ በአዋሽ ሸለቆ ውስጥ ማለት ነው። እና ግመሎቹ ምንም አይደነብሩ፣ እንደ አንዳንድ እንደ ደጋ በጎች ማለት ነው። ፍየል በጣም ብልጥ ናት፣ ትደነብራለች። እረኛ ስለሆንኩ በደንብ ልንገርህ፣ የእንስሶቹንም ጠባይ ሁሉም ጭምር ስለምናውቃቸው ማለት ነው። ግመሎች በጠባያቸው አይደነብሩ። የፊተኛዋ ግመል ጭራ ላይ ከኋላ 10 20 በየጭራቸው ላይ አንደኛ በፊተኛይቱ ግመል ጭራ ላይ የኋለኛይቱን ግመል አንገት ብታስር፣ የሁለተኛይቱ ግመል ጭራ ላይ ሶስተኛይቱን አንገቷን ብታስር፣ እንደዛ አድርገህ አቀጣጥላቸው ትንቡሼ ገላ ብታጫውታቸው የፊተኛዋ ሄዳ ጉድጓድ ውስጥ ብትገባ የኋለኛዋ ደንብራ አትመለስም። አብረው ነው የሚገቡት። እኔ ምን አይነት ጠባይ እንደሆነ አላውቅም። ስንፍና የተጠናወታቸው ማለት ነው። አሁን ልክ አዳም እንደዚህ ሆኖላል። ህዝብ አዳም አይደነብርም፣ የሆነ ቦታ ላይ አይደነብርም። አንዳንድ እንስሶችን ሲፈጥራቸው እግዚአብሔር ጥንቱንም ሲፈጥራቸው ጥበብ የከለከላቸው አሉ። ልክ እንደዚህቺ ostrich የምትባል፣ ሰጎን የምትባል አይታችኋታል። እኔ ምኗም አንገቷም አያምረኝም፣ ክንፏም አያምረኝም። ሩጫዋ ግን በጣም ምልህ እንዴ ሩጫዋ ማንም አትሌቲክስ አይደርስባትም። ሩጫ ላይ ሰጎን ያንን ሰውነት ይዛ ሩጫ ላይ ስትሮጥ እኛ ይኸውልህ ጠዋት ተነስተን 30 ደቂቃ ለመሮጥ እዚህ አሁን ላት ላት የሚለው ስንት አለ፣ ስንት አለ። Ostrich ብለህ ጉግል አድርግና ያት ሰጎን ማለት ሩጫ ላይ ቀነኒሳን ቁጭ ነው የምታደርገው። ማንም አይደርስባትም። እንዲያውም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ማነች ጥሩነሽ ዲባባን ostrich ሰጎን ብለው ጠሯት፣ በሩጫ ፈጣን ስለሆነች ማለት ነው። ግን ይኸውልህ እቺ በሩጫ ፈጣን የሆነችዋ አሞራ መብረር የማትችል ክንፍ ያላት፣ መብረር አትችልም፣ ግን ክንፍ አላት። የዘላለም ሕይወት የላትም፣ ግን ሃይማኖት አላት እንደምትባለዋ እንደ እህቴ ማለት ነው። እንዳንቺ ጥግ ላይ ቁጭ ብለሽ እንደምትሰሚ ማለት ነው። የዘላለም ሕይወት አለህ ብለህ ስትለው የለውም፣ ግን ሃይማኖት አለው። ሰጎን መብረር ትችላለች አትችልም፣ ግን ክንፍ አላት። መድኃኔ ዓለም ክርስቶስ። በእግሯ ሰጎን ስትበር አይታችሁ ታውቃላችሁ? በእግሯ ነው የምታቀጥነው። እሪ በል ማለት ነው። ክንፍ አላት ግን መብረር አትችልም። ሃይማኖት አለው ግን የዘላለም ሕይወት የለውም። አቤቱ ጌታዬ አናግረኛ፣ የኔ አባት አናግረኝ። ሃይማኖት አለህ? አዎ። ምንድን ነህ? ጴንጤ ይልሃል። የዘላለም ሕይወት አለህ? እኔ እንጃ ብለህ ካልክ አንተን ጥግ አስይዤ ነው ገና የማስተምርህ። እንዲህ አይነት ፈዛዛ የሆነ ጴንጤ ኢየሱስን ተከትለህ የዘላለም ሕይወት የለኝም ትላለህ? እንዲህ አንተ ካለ ማለት ነው። ካለ ምንድነው እምነትህ? ከጥንት ከጠዋቱ ስትወርድ ስትወራረድ የመጣች ኩላዊት ንጽሕት ርትዕት ምናምን ነገር ብሎ ይላል። ኧረ አሳጥረውና ሃይማኖትህን ንገረኝ። ያው እንትን ተዋህዶ ነኝ ይላል። እሺ ተዋህዶ ነህ። የዘላለም ሕይወት አለህ? ምንድን ነው የዘላለም ሕይወት ይልሃል። አንዳንዱ እንደውም ገና አያውቅም የዘላለም ሕይወት ማለት። ወይ ደግሞ አንዳንዱም ደግሞ የሰማው አለኝ ይልሃል። ጴንጤው ሲል ሰምቶ ማለት ነው። ማን የሰጠህ? እኔ እናትና አባቶቼ ናቸው የሰጡኝ። አቤት ጌታ፣ እኔ እኮ ወንድሞቼ፣ እኔ እኮ ይኸውልህ ከትውልድ ጋር ያጣላኛል ጌታዬ፣ ያጣላኛ እጣላለሁ እንድትድን ስለምወድህ መድኃኔዓለም ክርስቶስ ምስክሬ እኮ ነው አልኩ። መጥቼ ማለት አቡዬ እሙዬ ምናምን ነገር ብያለህም አልልሽም ካልኩም በሱ አቆላምጬ አይደለም የምነግርህ። የዘላለም ሕይወት አለ ብለህ ስትለው አለኝ ይላል። ማን ሰጠህ ብለህ ስትለው ቤተሰቦቼ ይላል። የዘላለም ሕይወትና እንትን ገና አለይም አለይም። እንዲህ አይነት ትግል ነው የገጠመ እንዳሉ ማለት ነው ጀረናሉ። እሺ የዘላለም ሕይወት አለ ስትለው አንዳንዱ አለኝ ይላል። ማን ሰጠህ ብለህ ስትለው ሃይማኖት በስራዬ ይላል። እሺ አሁን ስትሞት የት ነው የምትገባው በለው። አሁን እያወራን እያለ ድንገት ጌታ አይበለውና ብትሞት የት ነው የምትገባው በለው። እምልህ ኤርሚሻ አሁን እሱን ማን ያውቀዋል ብለህ ነው? እኔ እምልህ ያው እንትን ሲኦልና መንግስተ ሰማያት አለ ብለዋል ሲሉ ሰምቻለሁ ይላል።
እና የሞተ ዘመድ አለ አሉኝ። አዎ ባለፈው አያቴ ሞተው ነበር ይላል። የት ሄዱ ብለህ ስትል ያው በቃ እዛ ጓሮ እንትን ስላሴ ነው ሚካኤል ቤተክርስቲያን ጓሮ ወስደን ቀበርናቸው ወይ ዮሴፍ። እና ነፍሳቸው የት ሄደት? ወደ እግዚአብሔር ነው ሄደው ብለዋሉን። እግዚአብሔር የት ነው ያለው? አገሩ በላይ በሰማይ ነው ብለዋል። ጥሩ ብለዋል ነው እሱ አላነበበም። Okay አዎ ይላል መጽሐፈ መክብብ ላይ እግዚአብሔር ዙፋኑን ዳዊትም ላይ ዙፋኑን እግዚአብሔር በሰማይ ሰራ ብሎ ስለሚል መንግስቱ ግን ሁሉን ትገዛለች። Okay እና የት ነው የሄዱት ታዲያ አያትህ ነፍሳቸው? ያው ወደ እግዚአብሔር ነው ሄደች ተብሎ የሚባለው። ሲኦልና መንግስተ ሰማያት አለ። አንዳንዱ አለ ይልሃል። ሲኦል የሚገባው ሰው ምን አይነት ሰው ነው? መጥፎ የሰራ። ይህን የነገሯቸው። ገነትስ የሚገባ ምን አይነት ሰው ነው? መልካም የሰራ። አንተ መልካም ሰርተሃል? ኧረ ምንም እኔ የለኝም፣ እኔ ምንም እንደው መድኃኒዓለም በሚያውቀው ይላል። ቅኖች ናቸው ደግሞ ወገኔ ወገኔ። ኧረ እኔ ምንም የማውቀው ነገር የለም። እኔ ጠዋት ተነስቼ ልጆቼን ትምህርት ቤት ሸኝቼ እርሻዬ ነው የምውለው፣ አጨዳዬን አጭጄ። የኔ አባት የኔ አባት የኔ እናት ለእናንተ ወንጌል እና በቃ አዎ ሲኦልና መንግስተ ሰማያት አለ ብለውናል። እና እዛ ሲኦል ደግሞ ክፉ ከሰራህ ሲኦል ስትሄድ ሰይጣኑ ይወስድና ጥርሱን ያገጠጠ አለ እና ያ ያገጠጠው ጥርሱን ያገጠጠው ብለው ነግረዋቸዋል። ይህንን የነገሯቸው። ከዛ ክፉ ከሰራህ በዛ በሲኦል ትልቅዬ በረዶ አለ፣ ቀዝቃዛ ነው አልኩ። መቼም አጥንት ነው የሚቆርጥመው ይሉሃል። ልክ እንዳዩት አድርገው ልክ እንደዚህ አስጨብጠዋቸዋል። ምን አለ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቢነግሯቸው አጥንት ነው የሚቆረጥመው በረዶ ይሉሃል። ላይ እዛ ሲኦል ያለው እና ወስደው እዛ በረዶ ውስጥ ይከቱሃል ሰይጣኖቹ ይልሃል። በገጠር ይኸውልህ፣ እኔ ገጠሬውን ሰባኪ ነው መድኃኒዓለም ያመጣበት ጌታ ምስክሬ። በገጠር እንዲህ ነው ሲተረክልን የነበረው። ከዛ ቀዘቀዘኝ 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 ቆረጠሜ ቆረጠሜ ብለህ ስትል ቅዝቃዜው ሰይጣኖቹ ይመጡና ከዛ ውስጥ ደግሞ አውጥተው በግራ በኩል ደግሞ እሳት አለ፣ እዛ ውስጥ ደግሞ ይጨምረዋል። እሳቱ ደግሞ ሲያቃጥል ተቃጠልኩ አረርኩ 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 ብለህ ስትል ደግሞ እንትን ያሉና ወደ በረዶ ውስጥ መልሰው ደግሞ ይጨምረዋል። እንዲህ እያደረጉ አንዴ በረዶ ውስጥ፣ አንዴ እሳት ውስጥ፣ አንዴ እሳት ውስጥ፣ አንዴ በረዶ ውስጥ እያደረጉ እንደዚህ ያሰቃዩሃል ብለዋል። እናንተ ስትሄድ የት ነው የምትሄደው? እዚህ ነው የምትገባው? እዚህ በረዶ እና እሳቱ ጋር ነው የምትሄደው ወይስ እዚህ ነው የምትሄደው? እኔ እሱን አላውቅም ይላል። እና ኦርቶዶክስነት ወይ ደግሞ ሃይማኖት ምን ጠቀመህ? በቃ ብንጸድቅም ባንጸድቅም እመቤቴን በተዋሕዶ በዚች ቤተክርስቲያን መኖር እንዴት መልካም መሰላችሁ ይላል ሊቅ የተባለው ሰውዬ ማለት ነው። አንድ ኦፓል የተባለች እህት አለች። እንዴ ታዲያ እዛው እንትን ምንድን ያለችው ሺሻችንን እዛው ሲሆን እያንቦገቦግን banana ይሁንልዎት strawberry እየተባባልን እናጨሳለን አሉ። ከዛ እዛ boogie boogie ደግሞ እንደንሳለን አለች። እንዴ ታዲያ እንዴ እሷ አሁን mood ብትይዝባቸው ታዲያ ይገርማል። እንዴ ትበላቸው። በእውነት በእውነት ብንጸድቅም ባንጸድቅም እመቤቴን ትላለህ። እንዴ አሁን ጴንጤ ሆይ አቤት ዳጊ፣ እሺ እኛ ብንጸድቅም ባንጸድቅም እንኳን ጴንጤ ሆንን ምን ይጠቅማል? ያንተ ጴንጤነት የማያጸድቅ ከሆነ ሲጀምር ጴንጤነት አያጸድቅም፣ ኦርቶዶክስነትም አያጸድቅም። ጽድቅ በእግዚአብሔር ልጅ በማመን በኢየሱስ ክርስቶስ በጌታችን ነው። በእርሱ የሚያምን ሁሉ እንዲጸድቅ ነቢያት ይመሰክሩለታል። አይ እርምሻ እንዴ እዛማ የሚጨስ ነገር ካለ እኔ እቀጥላለሁ ብለህ ካልክ ቀጥል brother። ግን እኔ እንድትቀጥል አይደለም የምነግርህ። እዛ ሰይጣን አንተን ነው የሚያጨስ። እዛ strawberry ምን ይሁን ብለህ ሺሻ ለአንተ እዛ የሚያመጣልህ የለም። እዚህም ተወዶብሃል፣ እዛ ግን ሰይጣን አንተኑ ሺሻ አድርጎ ያጨስሃል። ጨካኝ ለተባሉ ለአጋንንት ሰራዊት ተላልፈህ ትሰጣለህ። የእግዚአብሔር ልጅ ደም ረግጠህ ሞቱን አቃለህ። ኢየሱስ ያድናል፣ ደሙን አፍሶልሃል፣ ስጋውን ቆርሶልሃል ብሎ ሲል አንተ ተክልዬ፣ አቡዬ፣ እንትና በርሶማ፣ ገሪማ፣ በርጩማ እያልክ እየቀለድክ ማለት ነው። በራስህ ህይወት ላይ አይሁድ ብትሆን ሙስሊም ብትሆን ፈዛዛ ጴንጤ እንኳን ብትሆን ነቃ በል። የተቀበልነው የዘላለም ህይወት የእግዚአብሔር ልጅ ኢየሱስ ያድናል። ይቀልድልሃል ቁጭ ብሎ።
ድራፍቱን እየጠጣ ነፍሱ መቼ እንደምትወጣ አታውቅም፣ ግን ይቀልድልሃል። አንድ ሰው እየነበረ ሞተ። ከዛ መንግስተ ሰማያትና ሲኦል በር ጋር ወሰዱት ይልልሃል። ኢትዮጵያ ቁጭ ብሎ የደብረ ብርሃን አረቄ እየጠጣ ማለት ነው። እና ሄደልህና እዛ በሩ ላይ ሲደርስ በቀኝ በኩል የገነት በር አለ፣ በግራ በኩል ደግሞ የሲኦል በር አለ። እና ቲያ በኋላ እዛ ከደረሰ በኋላ በመጀመሪያ ሲኦልን ጎብኙ ተባሉና ሲኦልን አስጎበኙት። ወደ ሲኦል በር ጋር ሲደርስ እንዳለ እህቶች ይደንሳሉ እዛ በሩ ላይ ባጫጭር ቀሚስ ሆነው ምናምን ነገር ብሎ፣ ኢትዮጵያዊ እኮ ነው ብሎ የሚለው ሄዶ ያየ አይመስልም። ይኸው እኛ እኔ እንኳን ላለው ከእነሱ ሰምቼ ማለት ነው። እና ሄደው እዛ አጫጭር ቀሚስ የለበሱ በበረዶ ምናምን ነገር straw ምናምን ነገር ያለው እንደዚህ strawberry ምናምን ነገር straw ም strawberry ይምታታብኛል፣ ግን እሱ ያለው ማለት ነው። እና እዛ ይጠጣሉ። ሙዚቃውን በደንብ እንትን ብሏል። ቦንታርቦ ሁሉ ተሰቅሎ በደንብ ይደንሳል። አሳ በለው በለውም የሚል ይላል፣ ቡጊ ቡጊም የሚል ይላል። አሉ አሉ ነው። ያው የኛ ሀገር የኢትዮጵያ መንፈሳዊነት ይሄ ነው። ግማደ መስቀሉ ግሸን ነው አሉ አሉ አሉ። ማንም ሄዶ ሄዶ ወሎ ድረስ ሄዶ ግማደ መስቀሉ ከኢየሩሳሌም እንደመጣ በአይኑ በብረቱ ያየ የለም። አሉ ነው ያው ያሉ ጉዳይ ነው። የሲኦሉን በሩ ላይ አሉ ነው። እሺ፣ እና ይጠጣል እዛ ያላበው እየተባለ ማለት ነው። ሲያይ በጣም ደስ ይላል። ከዛ ይሄኛውንም ደግሞ ጎብኝ ተብሎ ወደ መንግስተ ሰማያት መግቢያው በር ላይ ሲወስዱት እዛ ብርሃን ነው ያለው እና በቃ ጸጥታ ነው። የዝማሬ ድምፅ ነው የሚሰማው። ስግደት ግን አለ ለንጉሱ በአርምሞ የሆነ በቃ የቅዱሳን ሀገር ነው። እዛ ሺሻ የለ፣ ቡጊ ቡጊ የለ፣ ምንም ነገር የለም። ዝማሬ ነው ያለው። ቀዝቀዝ ያለ ነው። እንዲህ ከበርቻቻ የለም። አየና ሁለቱንም እንግዲህ አይተሃል፣ ከሁለቱ አንዱ ምረጥ ብሎ ሲል ቀድሞ ያየሁትን ጋ እሱ ጋር ውሰዱኝ ብሎ አለ። ቀድሞ ያየሁት ነው የሲኦሉም ማለት ነው። ወደዛ ሲወስዱት እንግዲህ ምርጫህ እንዴ ነው፣ ምርጫህን ተጠቀም፣ ምርጫህን አንዴ ነው tick የምታደርገው፣ እዛ በኋላ መመለስ የለም ተብሎ ሲባል አይ እኔ እዛ እንትን ቆነጃጅቱ ያሉት ጋርና መጠጡ ያሉበት ቦታ ላይ ውሰዱኝ፣ የመጀመሪያው ላይ ያለ tick አደረጋ እንደ ምርጫ ፈረመ ማለት ነው። ተመልሶ በል እንግዲህ የመረጥከው ይሄ ነው፣ በዚህኛው በግራው በር በኩል ግባ ተብሎ ሲባል ሲሄድ እነዛ ሴቶች የሉም። ያ ሁሉ መጠጥ ቦንታርቦም የለም። የት ሄዱ ብሎ ሲል አይ ይህንን ለምርጫ ቅስቀሳ የተጠቀምንበት ነበር ብሎ የሲኦሉ አበጋዝ ሳጥናኤል ነገረውና አንቆ ይዞት ገባ። ምርጫውን መርጠሃል፣ በፍቃድ መርጠሃል፣ tick አድርገሃል፣ የኛ ወገን መሆንህን አረጋግጠህልናል። ይሄን ለምርጫ ቅስቀሳ ነው የተጠቀምንበት። ምክንያቱም የእናንተን አይን አማለን ለመውሰድ የተጠቀምንበት ነው። ስለዚህ መጠጡና ሴቱ ካለ እዛው ውስጥ ታየዋለህ፣ ና ግባ ብሎ አንቆ ይዞት ገባ። ጥሩ ምሳሌ ነው። አየህ፣ ሄደው ያዩ ሰዎች ናቸው መሰለኝ ይህን የተናገሩት። I don't know። እኔ ግን አሉ ነው ባሉ ነው እኔ እየተናገርኩ ያለሁት። ወንድሜ እንደ ቀለድከው እንዳይመስልህ። መጽሐፍ ሲናገር ተሰሎንቄ መጽሐፍት ላይ ለጌታችን ለኢየሱስ እግዚአብሔርን የማያምኑትን ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል ይላል። በቀሉ በጣም ከባድ ነው። የሚበቀለው ቅዱስ እግዚአብሔር አብ የጌታችን የኢየሱስ ክርስቶስ አምላክና አባት ነው የሚበቀለው። ማንን ነው የሚቀበለው? በጌታችን በኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል ይላል። በቀሉ ምን አይነት በቀል ነው? ከኃይሉ ክብር እርቆ በዘላለም ጥፋት መቀጣት። ይሄ የዘላለም ጥፋት ማለት የ100 ዓመት፣ የ1000 ዓመት፣ የ1 ሚሊዮን ዓመት አይደለም። ዘላለም ማለት ቀናት፣ ሳምንታት፣ ወራቶች፣ ዓመታት የማይቆጠርበት ማለት ነው። በዛ ስቃይ ውስጥ ሄዳችሁ እንዳትማገዱ። ነፍስህ መቼ እንደምትወጣ አታውቅም። ታላቁ ነቢይ ሙሴ በዘዳግም 18፣ ቅዱስ ጳውሎስ ሐዋርያው በተሰሎንቄ መልእክት ላይ ግልጽ አድርጎ ጽፎታል። የበቀሉ ቀን። Okay፣ ታላቁ ነቢይ ሙሴ ሲናገር ከወንድሞቻችሁ እንዳንተ አይነት ነቢይ አስነሳላችኋለሁ፣ ቃሌን በአፉ አድርጋለሁ፣ እሱን የምሰማ ነፍስ ትድናለች። እሱን የማትሰማው ነፍስ ግን እኔ እበቀልለታለሁ ብሏል። ኢየሱስ ክርስቶስን አለማመን ማለት በእግዚአብሔር ፍርድ ውስጥ፣ በእግዚአብሔር በቀል ውስጥ መውደቅ ማለት ነው። ስለዚህ ኑ ከዚህ ፍርድ አምልጡ። በኢየሱስ ስታምን ከእግዚአብሔር ፍርድ ታመልጣለህ። በኢየሱስ ስታምን ከገሃነመ እሳት ታመልጣለህ። በኢየሱስ ስታምን ከድቅድቅ ጨለማ ትወጣለህ፣ ወደ ሚደነቅ ብርሃን ትመጣለህ። በኢየሱስ ስታምን ወደ ዘላለም ተስፋ፣ ወደ ዘላለም እረፍት፣ ወደ ዘላለም ሕይወት፣ ወደ ዘላለም መዳን ትመጣለህ፣ ትመጫለሽ። ስለዚህ ኑ እግዚአብሔር ቀብቶ የላከውን ልጁን ኢየሱስ ክርስቶስን ተቀበሉት። በእሱ ትምህርት ኑሩ። እሱ በእናንተ ውስጥ እንዲኖር ፍቀዱለት፣ እናንተም ከእርሱ ጋር እንድትኖሩ ፍቀዱ ብለን ይህን ጥሪ እናደርግላችኋለን። ስለዚህ በውስጥ መስመር አግኙን ወንድሞችና እህቶች። እኔ በጣም ብዙ ሰው ንስሐ እንኳን ያላስገቧቸው በውስጥ የተጻፈ አንድ መዓት ነው ያሉ ወንድሞችና እህቶች። እንደው በዚህ አጋጣሚ የወንጌል አገልጋይ የሆናችሁ ወንድሞችና እህቶች እባካችሁ ውጡና አገልግሉ። ትውልድ አለ። ኤርሚያስ ዝም ብሎ አይጮህም። ወንድሞቼ ዝም ብሎ ዳጊ፣ ዳንዬ፣ እነ ብርክዬ፣ እነ መነን ዝም ብለን አንጮህም። እዚህ እነ ቤኪ ዝም ብለን አንጮህም። ኑ ኑ፣ ስራ ስሩ። የእግዚአብሔር ሕዝብ ኢየሱስ ክርስቶስ ያድናል፣ ያድናል። ወንድሞች እናቶች ያድናል። ቲክቶክን እኛ ለቁም ነገር እንጠቀምበታለን። ቁም ነገራችንም ኢየሱስ ጌታ ነው፣ ኢየሱስ ያድናል ነው። በቃ ዘመን ጨምሮልኝ ሁለት ፀጉሬ ማነው ጥቁሩ ፀጉሬ ወደ ነጭነት አልቆ መሄድ መራመድ ቢያቅተኝ በከዘራ ብደገፍ ከዛም አልፎ ዊልቸር ላይ እንኳን ብቀመጥ እግዚአብሔር ጸጋውን አብዝቶልኝ ከናፍርቶቼ ከተንቀሳቀሱ ኢየሱስ ያድናል ብዬ በዚህን ያህል ድምፅ ተናግሬ መጨረሻ ምላሴ ከትናጋይ ጋር ይጣበቅ፣ የዘመኔ ቁጥር ይለቅ። እስከዛ ዘመን ድረስ እግዚአብሔር ጸጋን ከሰጠኝ ዘመን ከጨመረልኝ ይሄ ነው ወንድሜ። የገባን እውነት መራራ ነው። ለሰዎች ስናገር እኔ የግሌን ስናገር ለሰዎች ስናገር ከጥላቻ ከቂም ተነስቼ የምናገር ይመስላል። እንዴት እንደምወድህ እግዚአብሔር ነው የሚያውቀው። ልቤን የሚያውቅ እግዚአብሔር ነው። ራሴን የራሴን የማውቅ okay። እንዴት እንደምንወዳችሁ የሚያውቅ እግዚአብሔር ነው። እኛም እናውቃለን። ተቆጥቼ የምናገርህ ገሃነመ እሳት ውስጥ ሄደህ ዘላለምህን እንዳይዘጋ ነው። ሰው የሚወደውን ሰው ይቆጣዋል። ሰው የሚወደውን ሰው ምንም ይሁን ምንም ይናገረዋል ስለሚወደው። እኔ እኮ ምን አገባኝ፣ እኔ ምን አገባኝ እኔ ለዚህ ትውልድ ብዬ እኮ ማለት እኮ መተው እኮ እችላለሁ። ጥሪ ስለሆነ ግን እናገራለሁ። የወንጌል አማኞች ወንድሞችና እህቶች ስንነግራችሁ የምንነግራችሁ ወንጌል የክርስቶስ ኢየሱስ ማዳን ነው። ኑ ወደ እግዚአብሔር ጽድቅ፣ ኑ ወደ ክርስቶስ ኢየሱስ ብለን ይህን ጥሪ እናቀርባለን። ጸጋና ሰላም ይብዛላችሁ። እኔ ብቻ ነኝ የያዝኩትኝ፣ በጣም ይቅርታ። አሁን ከቻልን ዳንዬ ቤቱን ከፍቶ እዚህ ያላችሁ ሰዎች ወደ ዳንዬ ጋር ከሄዳችሁ እኔ ጋር እኩለ ሌሊት ሆነዋል። በስጋዬ ስለደከምኩ መተኛት አለብኝ። በቃ ለዚች ልጅ ማለት ነው እግዚአብሔር ለዚች ልጅና መሰል ለሆኑ ልጆች ነው እግዚአብሔር ያስገባኝ ማለት ነው። በእውነት ድክም ብሎኝ በቃ በሆነ ነገር ደግሞ የሆነ ነገር አይቼ social media ላይ ትንሽ ተበሳጭቼ ነበር። ካየሁት ነገር የተነሳ የሆነ ሰውን ያለ አግባብ ሲጎዱት አየሁኝ እና ጽድቅ ሲገባ እኮ ለማይመለከተው ሁሉ እኮ ያጣልሃል። እና የእውነት ተበሳጭቼ ነበረ። ቅድም የሆነ ሰው በጣም abuse ሲያደርጉት አይቼ በጣም ተሰማኝ። እንደዚህ ባላየሁ ኖሮ ብዬ ማለት ነው። እና ጌታ መልካም አድርጓል። ጌታ ኢየሱስ ክርስቶስ ይወደናል። ጸጋና ሰላም ይብዛላችሁ። ዘግይታችሁ የመጣችሁ ቤኪ፣ ዳንዬ፣ ያሬዳ ወንድምነት፣ ጵንኤል፣ ብሩክዬ፣ እንደዚሁም መነንዬ፣ ዳጊ እዚህ ያላችሁ 580 ሰው ማያችሁ ከውስጥ መሆናችሁ ምሰሙ የእግዚአብሔር መልካሚቱ እጁና ቀኙና የፊቱ ብርሃን ትብራላችሁ። ጌታ ኢየሱስ ይወዳችኋል። ስትነሱም ስትበሉም ስትጠጡም ስትጫወቱም ከጓደኞቻችሁ ጋር ትዝታችሁ እሱ ይሁን። ክርስቶስ ለምን ሞተ? ጠይቀው። ከጓደኛ ጋር አውራ አውሪ። ለምን ሞተ?